እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ፣
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
ውድ ተመልካቾቻችን ይህ መባ ሚዲያ ነው። እንግዲህ በአዲስ ዓመት አዲስ ምዕራፍ ይዘን ወደ እናንተ ብቅ ብለናል። በዓሉን በደመቀ ሁኔታ እንዲህ እያከበርን ቤታችንን ደግሞ መባ ራሱን የቻለ የራሱ የሆነ ትርጉም አለው። መባ ስጦታ ነው። አዲስ ዘመንን የሰጠን አምላካችንን እግዚአብሔርን በተለየ ሁኔታ እያመሰገንን እግዚአብሔርን እያከበርን በመካከላችን እጅግ የምንወዳቸው የቤተ ክርስቲያናችን እንቁ አገልጋዮች ወንድሞቻችን፣ መምህራን፣ ዘማሪያን በመካከላችን አሉ።
በተለይ እኔ ገንዘብ የሚሰጥበት ጊዜ ላይ ነው የደረስኩት። ያው እናንተ በዳቦ ጊዜ ነው እና መሪ ሆኜ ጨረስኩኝ እና ሌላ ሰፈር ከሄድኩኝ ከባድ ነው፣ ያው ጥልም ሊኖር ይችላል እና
ለእናንተ ያስተምራሉ ያልናቸውን መርሃ ግብሮች ወደ እናንተ ይዘንላችሁ መጥተናል። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትሆኑ እንጋብዛለን።
ለምሳሌ ፀሐይ ይሄ ክረምት ላይ ከደመና ጀርባ ነበረች፣ አናያትም። ብርሃኗን ነው የምናየው። እሱም ጨላልሞ ነበር የሚውለው። ምድርን ተመልከት፣ አሁን አረንጓዴ ሸማ ለብሳ በጣም ታምራለች። የደፈረሱ ውሆች ይጠራሉ። ብቻ ተፈጥሮ በራሱ ፈገግ ብሎ የምናየው እዚህ ወር ላይ ነው፣ ደስታን ለብሶ የምናየው እና ይሄ ምንድን ነው የሚያሳየው የሚለውን ያየ እንደሆነ እንግዲህ እርግጠኛ ነኝ ዛፍ ወይ በመንገድ ታያለህ ወይ በግቢ ይኖራል። ከሁለት አንድ ነገር ሳይቀይር አያሳልፈውም። ይሄን ዓመት ወይ ቅርፊት ቀይሯል ወይ ቅርንጫፍ ቀይሯል፣ ግንዱንም አይቀይረው።
ቤተክርስቲያኗ እኛ የምናከብርባት ቤተክርስቲያን ያለችው በነዛ በዛኛዎቹ ልጆች መንደር ስለነበር እኔ ለቤተክርስቲያን ልሳለም ነው የሄድኩትኝ ስል ሲሉ አየኋቸው፣ አይችሉበትም። ይሄ አባባሉ ምናምን አለ። እኔ አወረድኩላ ገብቼ ሳልኩላቸውና በጣም ተመቸዋቸው። ማለት እነሱ ሲጠይቁ የነበረው አንድ 5 ብሯን ነው፣ እኔ 50 ብሯን ማለት ቅግስ ነኝ እና ደስ ይል ነበረ። በቃ ልጅነት ያሳለፍነው ነገር በጣም ደስ ይል ነበረ። ከሁለት ቦታ ነው።
እንዴት እንዳኖርከኝ አላውቅም፣ እንዴት እንዳለፍኩት ያን ቀን፣ እንዴት እንዳኖርከኝ አላውቅም፣ እንዴት እንዳለፍኩት ያን ቀን፣ ዓይኔ ሆነ ብርሃኑን አይተህልኝ መንገዴን፣ ዓይኔ ሆነ ብርሃኑን አይተህልኝ መንገዴን። እንዴት ብዬ ቃልም የለኝ ፍቅርን የሚለካ፣ ከመናገር ካየነውም ያለፈ ነው ለካ። የማለዳ ፀሐይ አይደለም ፍካቴ፣ አንተነ ብርሃኔ አንተነ ንጋቴ፣ አንተነህ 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 አንተነ ንጋቴ፣ አንተነህ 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 አንተነ ንጋቴ፣ አንተነህ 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 አንተነ ንጋቴ።
ከብረው ይቆዩ ከብረው የፍቅር ሸማ ለብሰው በሥላሴ ቃል አምነው ንስሐ ገብተው ቆርበው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው የፍቅር ሸማ ለብሰው በሕገ ወንጌል ጸንተው በሥላሴ ቃል አምነው ንስሐ ገብተው ቆርበው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው።
እንግዶቻችንን እንግዲህ በዚሁ እንኳን አደረሳችሁ መልእክት ለእናንተም አድርሰውልናል። ሰፊ መርሃ ግብር ነው ያለን። እግዚአብሔርን እያመሰገንን አንዳንድ ጥያቄዎች ደግሞ ለእነሱ የምናቀርብላቸው ይሆናል። አብራችሁን እንድትቆዩ እንጋብዛለን።
እንግዲህ ቀሲስ በብዙ መዝሙሮቾ እኔ ተነክቻለሁ። ያው በጣም ወዳቸውን ሁልጊዜ ነው የምነግሮት። እርስዎ ደግሞ በጣም የሚወዱትን መዝሙር ከዘመን ጋር ማያይዞ ሊሆን ይችላል። እኔ ሁልጊዜ በህይወቴ ሁሌ ስዘምረው የሚነካኝ እኔም ያው እኛ ሳንነካ መቼም ለሰዎች አናደርስም ብሎ የሚያስቡትን መዝሙር አንድ ዝማሬ ይጋብዙልናል።
ያው በጣም የምነካበት መዝሙር፣ በእርግጥ ብዙ ጊዜ መዝሙሩን በልቤ ውስጥ ሳላሳልፍ ወደ ቀረጻ አልሄድም። ግን በተለየ ሁኔታ ግን በሕይወቴ ውስጥ እንዴት እንዳኖርከኝ አላቅም፣ እንዴት እንዳለፍኩት ያን ቀን፣ ዓይኔ ሆነ ብርሃን ሆነ አይተህልኝ መንገዴን። የሆነ አንዳንዴ ቀን ከባድ ሲሆን እግዚአብሔር ሲያይልሽ ነው ማለፍ የምትችይው መንገድ ሁሉ። ጨለማ ሲሆን እግዚአብሔር ብርሃን ሆኖ ካልመራሽ መሄድ መራመድ አትችይም እና እሱን በጣም የምደነቅበት ነው። እና እዛ ላይ በጣም ደስ የሚል አንድ ግጥም አለ። የማለዳ ብርሃን አይደለም ፍካቴ፣ አንተነህ ብርሃኔ አንተነህ ንጋቴ። ሰው ቀንም ነግቶለት ቀን ላይሆንለት ይችላል፣ እግዚአብሔርን ካልጠራ፣ ስሙን ካልጠራ፣ ካልያዘና እሱን በጣም ወደዋለሁ።
ወደ ቀሲስ ዝማሬ እንሄዳለን።
እንዴት እንዳኖርከኝ አላውቅም፣ እንዴት እንዳለፍኩት ያን ቀን፣ እንዴት እንዳኖርከኝ አላውቅም፣ እንዴት እንዳለፍኩት ያን ቀን፣ ዓይኔ ሆነ ብርሃኑን አይተህልኝ መንገዴን፣ ዓይኔ ሆነ ብርሃኑን አይተህልኝ መንገዴን። እንዴት ብዬ ቃልም የለኝ ፍቅርን የሚለካ፣ ከመናገር ካየነውም ያለፈ ነው ለካ። የማለዳ ፀሐይ አይደለም ፍካቴ፣ አንተነ ብርሃኔ አንተነ ንጋቴ፣ አንተነህ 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 አንተነ ንጋቴ፣ አንተነህ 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 አንተነ ንጋቴ፣ አንተነህ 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 አንተነ ንጋቴ።
በዚህ አጋጣሚ ምናልባትም በርካታ ዝማሬዎች ናቸው። እኛም በልጅነታችን ጀምሮ የምናውቃቸው ዝማሬዎች አሉ። በተለየ ምናልባት ዛሬ ለአቀራረብ እንዲያመቸን ይሄ እንደ ጥያቄ ያቀረብ ነው እንጂ እኛም ራሳችን ከልጅነታችን ጀምሮ ስንሰማቸው ያደግናቸው ዝማሬዎች አሉ። ተመልካቾቻችን እንግዲህ የምታውቁት ነው ቀሲስ አሸናፊ ገብረ ማርያምን በርካታ ዝማሬዎችን በጣም በተለየም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ረጅም ዕድሜ ካላቸው ዘማሪያን ውስጥ አንዱ ነውና ይህንን ዝማሬ ለእናንተ እንግዲህ ሲቀርብላችሁ በጣም እጅግ ደስ እያለን ነው። እሺ፣ ሊቀ ሊቃውንት ስሙር አላምረው በድጋሚ ከኛ ጋር ይህንን በዓል እያሳለፉ ስላሉ እጅግ በጣም ጥሪያችንን አክብረው ስለመጡም በእጅግ አድርገን እናመሰግናለን። አንዳንድ ጥያቄዎች እንግዲህ ከበዓል ጋር በዓልም ስለሆነ እየተጨዋወትን ህዝቡም ጋር ደግሞ ያለውንም አንዳንድ ጥያቄዎች እኛም ጋር የሚነሱ ጥያቄዎች አሉ። እነሱን ጥያቄዎች በቅድሚያ እንዳቀርብ ይፈቀድልኝ። እንግዲህ ነገ ተስፋ ነው፣ ትላንት ትዝታ ነው። ጊዜን ራሱን የቻለ አንድ አውድ ነው። ግን ጊዜ በራሱ ምንድን ነው? ጊዜ ሲባል ምን ማለት ነው? ሳይንስና ጊዜ እንዲሁም ደግሞ ከሃይማኖት ጋር ሲሰናሰል ምን ማለት ነው? ጊዜን ከሃይማኖታዊ ከቤተ ክርስቲያን ከአባቶቻችን ከቤተ ክርስቲያን ስርዓት ጋር ስለ ጊዜ ስናነሳ
ሳይንስን የተመለከተ የጊዜ አሰፋፈር ከጊዜ ወደ ጊዜ እየተለያየ መጥቷል። ለምሳሌ classical physics ላይ ያሉ ሰዎች እና አሁን ደግሞ አዲሱ ላይ ያሉት በጣም የተለያየ ነው። ለምሳሌ በድሮ ጊዜ የነበሩ ሰዎችን ብናይ ጊዜን የተመለከተ ቋሚ፣ ከቦታ ቦታ የማይለያይ ምናምን እንዲህ አይነት ነገር ነው። የትም ቦታ ብትሆን አንድ ነው የሚል universe ኡ ላይ በጠቅላላ ማለት ነው። ከዛ በኋላ የመጡት ደግሞ እነ አንስታይን ቀይረውታል የጊዜን ትርጉም። የለም ይሄ gravity ይለየዋል፣ time space የሚሉት ነገር ደግሞ ለያይተውታል። ወይም ደግሞ ይሄ space time፣ እነዚህ ሁለቱ ነገሮች ፍጥነትን ሲጨምር gravity ን ሲጨምር ይለያያሉ ብለው ደግሞ ሌላ ማብራሪያ ሰጡ። ስለዚህ አሁን እኛ የዓለሙን ትርጉም ትተን ወደ ጋራ ዓለሙም እኛም ቤተክርስቲያንም ወደምትቀበለው የጋራ ነገር ብንሄድ ጊዜን የምናብራራው በባህሪው አይደለም። ባህሪውን አናውቀው፣ ማንም ሊያውቀው አይችልም። ከግብሩ ተነስተን ነው የምናብራራው ጊዜን። እና ለምሳሌ ጊዜ ማለት ወሰን ነው። ወሰን ማለት ከዚህ እስከዚህ የምንለው ለምሳሌ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ እንላለን። ሰማይና ምድርን በመጀመሪያ የፈጠረ እግዚአብሔር በጊዜ ሂደት ነው ማለት ፍጥረቱን ሲፈጥር ለሱ ጊዜ አለው። ለህልውናው ጊዜ የለውም፣ ለሱ ጊዜ የለውም። ፍጥረትን ለፈጠረበት መነሻ ጊዜ አለው ፍጥረትን ሲፈጥር። ማቴዎስ 24 ላይ ደግሞ ሰማይና ምድር ያልፋል አለ። ስለዚህ በመጀመሪያና በመጨረሻ የታጠረ ነው ጊዜ ማለት፣ መጀመሪያ አለው፣ መጨረሻ አለው። በሌላ መልኩ የሰዎች ውጣ ውረድ ነው መወለድ፣ መሞት፣ ከመወለድ እስከ ሞት ባሉት ጊዜ ውስጥ የምንኖረው እንቅስቃሴያችን ነው ጊዜ የሚባለው። የዘመን ስፍራችን ነው ጊዜ የሚባለው። እንዲህ እንዲህ እያለ እንግዲህ ከግብሩ ተነስተን ብዙ ማብራራት ይቻል ይሆናል። ወደ ሃይማኖታችን ስናመጣው ደግሞ የእግዚአብሔር ስጦታ ነው። በቃ ጊዜ ማለት ውዱ የእግዚአብሔር ስጦታ ነው። ማንም ሊሰጠን የማይችለን። ለምሳሌ እናንተ ኪሳችን ውስጥ ተመሳሳይ ብር የለንም። ቀሲስም እንደዛ ላይኖረን ይችላል። አጋጣሚ ሆኖ ከሌለ በስተቀር እርግጠኛ ነኝ ሁሉም ሰው አካውንቱ ላይ፣ ኪሱ ላይ፣ ጓዳው ላይ፣ ቤቱ ላይ የተለያየ ነገር ነው የሚኖረው። ተመሳሳይ አይኖረንም። ሀብታም ከድሃ፣ ድሃ ከሀብታም ጋር እኩል ነገር የለውም በቤቱ በጓዳው። እኩል ምን ነገር አለ እዚህ ምድር ላይ ከተባለ ጊዜ ነው። የትኛውም ሀብታም የትኛውም ድሃ የሚኖረው እግዚአብሔር የሰጠን ያለ አድሎ የተሰጠነው ጊዜ ነው። በጊዜ ውስጥ መስራት፣ በጊዜ ውስጥ መንቀሳቀስ ልዩነትን ያመጣዋል። አጭሩ ትርጓሜ ይሄ ነው እና ጊዜ እግዚአብሔር ስጦታ።
አመሰግናለን ሊቀ ሊቃውንት ስሙር፣ እጅግ አድርገን ለሰጡን ማብራሪያ በጣም እጅግ አድርገን እናመሰግናለን።
ስለሰጠን ጊዜ እግዚአብሔር የተመሰገነ ይሁንና ጊዜን ታዲያ መንካት ወይም መጨበጥ የምንችለው እንዴት ነው?
ጊዜን መጨበጥ ወይም መንካት የምንችለው ለምሳሌ ህይወትን እንዴት መጨበጥ እንችላለን? ህይወት አንቺን አይደለም ስምሽ ህይወት የሚለውን ስም እንዴት መጨበጥ እንችላለን? እስኪ
ህይወት የሚጨበጥ አይመስለኝም።
ይትባረክስ?
ይትባረክ ይጨበጣል።
ስሙን መጨበጥ ይቻላል? ስሙን መጨበጥ
ስሙን መጨበጥ አይቻልም።
ይቻላል።
እንዴት?
ጻፊው በፊደል አማካኝነት ትጨብጨዋለሽ። ዝም ብለሽ ግን አየር ላይ ልትጨብጨው አትችይም። ጊዜ ማለትም በህይወት ትጨብጨዋለሽ። ልክ ስማችንን ዝርው ነው ይትባረክ ብንል፣ ቀሲስ ብንል፣ ስሙር ብንል፣ ብስራት ብንል ሁሉም ሰው የማይጨበጥ ስም ነው ያለው፣ የማይዳሰስ ስም ነው ያለው። መዳሰስ የሚፈልግ ከሆነ በግዙፍ ቀለም ይጽፈዋል፣ ግዙፍ ወረቀት ላይ። ጊዜም እንደዛው ነው። ጊዜን መንካት መጨበጥ ምናምን አትችይም። ጊዜ የሚጨበጥ ስራ ስትሰሪበት ግን ጊዜን ትጨብጫዋለሽ። ለምሳሌ ልጅ ወልዳችኋል፣ በመዝሙር ተባርካችኋል፣ እግዚአብሔርን አገልግላችኋል። በጊዜ ሂደት የመጡ የጊዜ ስጦታዎቻችሁ ናቸው ልጆቻችሁ አይደል? በጊዜ የሰጣችሁ እግዚአብሔር ያ የጊዜ ስጦታ ነው። እግዚአብሔር በጊዜ ሰሎሞን ድንቅ ነገር ተናግሯል። ሩጫ ለፈጣኖች፣ ሰልፍ ለጠቢባን፣ ክብርና ሞገስ ለአዋቂዎች አይደለም፣ እድልና ጊዜ ሁሉን ያገናኛቸዋል የሚል። እድልና ጊዜ፣ እድል ማለት ይሄ የ40 ቀን እድል የሚለው አይደለም። እድል በመጽሐፍ ቅዱስ ማርያምስ የማይቀሟትን በጎ እድል መረጠች የተባለው እግዚአብሔር ነው። እድል ለክርስቲያኖች መልካም እድል የሚባለው ራሱ እግዚአብሔር ነው እድላችን እንጂ ይሄ የ40 ቀን እድል የሚባለው አይደለም ቤተክርስቲያን ትምህርት። እና እድልና ጊዜ እግዚአብሔር በጊዜ ሲሰጥሽ የሚጨበጥ ተስፋዎችን ታያለሽ። የሆነ ጊዜ ላይ ልጅ መውለድ የማትችሉበት ጊዜ ነበረ። ወይ አልተጋባችሁ፣ ወይ እናንተ ለአቅመ ሔዋን ለአቅመ አዳም አልደረሳችሁም። በጊዜ ሂደት እግዚአብሔር እናንተን ሲያጎለምስ ግን የሚጨበጥ ተስፋ ሰጣችሁ። ይሄን በዚህ ጊዜ ያገባለሁ፣ በዚህ ጊዜ እወልዳለሁ ትላላችሁ። እግዚአብሔር እንደፈቀደ ያ ይሆናል። ስለዚህ የሚጨበጥ ተስፋ መጣ ማለት ነው። ስለዚህ ጊዜን የምንጨብጠው በሰራነው ስራ ነው እንጂ በራሱ አይደለም። እንኳን ጊዜን ስማችንን መንካት አንችልም። ያለዚያማ የሚጨበጥ ነገር ላይ ስንጽፈው፣ የሚነካ ነገር ላይ ስንጽፈው እንደሆነ ስማችንን የምናየው ጎልቶ የምንዳስሰው፣ ጊዜንም እንደዛ ነው። በስራ ነው የምንጨብጠው። አጭሩ ነገር ይሄ።
ቃለ ሕይወት ያሰማልን።
በጣም ድንቅ መልእክት ነው። እንግዲህ ስለ ጊዜ በጣም ብዙ ሰፋ ያሉ ትንታኔዎች ናቸው ያሉት። እንግዲህ ጊዜን እና ከዘመን ጋር ስናሰላስለው ስናያይዘው ደግሞ የዘመን አቆጣጠር ከጊዜ ጋር እንዴት ነው የሚታየው? አሁን ቀናቶች አሉ። እነዛ ቀናቶች ጊዜዎች አሉ። ጊዜያቶች ቀናቶች ቆጥረው ነው ወደ ዘመን የሚጠሩትና እነዚህ ዘመን የምንለውስ ከምን ጋር ሲያያዝ ነው? ዘመን አቆጣጠር ጋር ስንመጣ
ዘመን የምንለው አሁን የባሕረ ሀሳቡን ትምህርት እዚህ ባላነሳው ደስ ይለኛል። ቀለል ያሉ ሀሳቦችን ባነሳ ያው መግቢያ ላይ እንዳልኩት ዘመን የምንለው የደቂቃን፣ የሰከንድ፣ የደቂቃን፣ የሰዓትን ክፍልፋዮች አብዝተን አንድ ላይ የሚመጣውን ድምር ነው ዘመን የምንለው። እና ዘመን ስንት ነው ሲባል ይሄን ያህል ይላል ሰው። ያ ማለት ደቂቃዎች ተጠራቅመው ነው። በሌላ አነጋገር 1 ሚሊዮን ብር የምትለው ስንቱ ነው? አበዛሁት። 1,000 ብር የምትል
1,000 ብር።
አልነካ ነው ብዬ።
1,000 ብር።
1,000 ብር ስትል አንድ ተደምራ ነው 1,000 የሚመጣው አይደል? ያለ አንድ 1,000 የሚባል ቁጥር የለም። ያለ አንድ 10 የሚባል ነገር የለም አይደል እንዴ? ስለዚህ ጊዜንም መቶ ይሄን ያህል ዓመት በለው፣ 40 ዓመት በለው፣ 50 ዓመት፣ 60 ዘመን፣ ዘመናት ዘመን በሚለውን ስትለካ እግዚአብሔር ከሰጠን ከአንደኛዋ ጊዜ ጀምሮ፣ ለምሳሌ የኛን እንደው አጭሩን ነገር እናንሳው፣ ወደ ህዝቡ ወደ ዕለት ተዕለት ህይወታችን እናመጣው። ዳዊት በመዝሙሩ መዝሙር 21 ቁጥር 10 ላይ እምከርሰ እምየ አንተ አምላኬ፣ ከእናቴ ማህፀን ጀምሮ አንተ አምላኬ ነህ አለ። በእናት ሆድ እንበላለን አይደለም? እንጠጣለን። በተለምዶ እንግዲህ አሁን እምብርት የምንለው በአማርኛ እሱ የሆነ ጊዜ ላይ መመገቢያችን ነበር። እናት ከምትበላው ወደኛ ምግብ የሚተላለፍበት ነው አይደለም? እና ከእናቴ ማህፀን ጀምሮ አንተ አምላኬ ነህ አለ። እድሜን እዛ ውስጥ አስልቶልናል እግዚአብሔር። አንደኛ መግቦቱን አሳይቶናል። መብላት በማንችልበት ጊዜ ጥርሳችን ማኘክ፣ አፋችን መጉረስ በማይችልበት ጊዜ እግዚአብሔር አጉርሶናል። መጠጣት በማንችልበት ጊዜ እግዚአብሔር አጠጥቶ፣ እናታችን እንኳን መመገብ አትችልም። ይሄን ነገር ይሄን system እናት ማምጣት አትችልም። ይሄን system አባት ማምጣት አይችልም። ከዚያች እግዚአብሔር ለኛ ህይወት ከሰጠበት ጊዜ ጀምሮ ወይም ተስሎተ መልክ የምንለው አካላዊ ቁመናችን ተሰርቶ ካለቀበት ጊዜ ጀምሮ እግዚአብሔር ለኛ ጊዜ ሰጥቶናል። ከዚያች ጊዜ ጀምሮ እስከ ዕለተ ሞት የምንቆጥራት እያንዳንዷ የጊዜ ክፍልፋይ ነው ዘመን የሚባለው። እንግዲህ ልክ እንደ ብሩ ማለት ነው። ሚሊዮን፣ ቢሊዮን፣ ትሪሊየን እያልክ ብትሄድ ብትቆጥር የአንድ ብር አንድ ብር ሳትኖር ቀጣዩን ብር ማግኘት አትችልም። አንድ የምትል ቁጥር የግድ ትኖራለች። አንድ ሳትኖር የትኛውም ቁጥር ሊኖር አይችልም። የትኛውም ቁጥር የለም አንድ። ለዛም ይመስለኛል በኮምፒውተር ላይ የትኛውም ኮድ የሚፈጠረው በዜሮና በአንድ ነው። እነዚህ ነገሮች ናቸው የሚለዋወጡት። ስለዚህ ጊዜ ላይም ትንሿ አንድ ናት፣ ወይም ደግሞ ትንሿ ሰከንድ ናት እየበዛች እየበዛች ዘመን የምትሆነን እና እግዚአብሔር ጥቂቱን አብዝቶ ነው እያኖረን ያለ ማለት ነው። በሌላ አነጋገር ጥቂት ማብዛት የምግብ ጉዳይ አይደለም፣ የቤት ጓዳ የበረከት ዘመንም ላይ አለ። ጥቂቷን ጊዜ እግዚአብሔር አበዛ። ለዚህ በረከት የጊዜም ጭምር ነው። አጭሩ ነገር ይሄ ነው የምችለው።
እናመሰግናለን።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ቀሲሴ ወደ እርሶ ልምጣ። አዲስ ዓመት ለእርሶ ምንድን ነው?
የአዲስ ዓመት ያው ሁሌ በተስፋ በደስታ የእግዚአብሔር ስጦታ በማድነቅ የምቀበለው በጣም የምወደው በዓል ነው አዲስ ዓመትና እግዚአብሔር ከሰጠን ትልልቅ ጸጋዎች የእምነት፣ ተስፋ፣ ፍቅር ከሚባሉት አንዱ ተስፋ አይደል? ከህይወታችን ምሰሶዎች እና ተስፋን የምናይበት ስለሆነ በጣም ተስፋ እናይበታል። ፈጽሞ አዲስ ዓመትን በጨለምተኝነት ተቀብዬ አላውቅም። በደስታ ነው የምቀበለው።
ከዚህ ጋር እያይዘው እንዴት ያከብሩታል አዲስ ዓመትን?
በደንብ በቃ እንደ ሀገራችን እንደ ባህላችን በጋርዳለው ልጆቼ የሰፈር ልጆች ሰብስቤ ባህሉ እንዳይረሱት አበባዮሽ እንዲሉ አበረታታለሁ፣ እሰጣለሁ፣ እሸልማለሁ። አበባ ጽፈው ሲያመጡልኝ በጣም ደስ ይለኛል። እቅፍ አድርጌ ልጆችን ስሜ ነገም ሌላ ጊዜ እንዲመጡ ያ እኛ ያደግንበት በልጅነታችን ያሳለፍነውን ያንን ደስ የሚለውን share ማድረግ አብሮ መኖር እሱ እንዲለማመዱ ልጆች አደርጋለሁ። ቤቴ በደንብ በደንብ አድርጌ ቤተሰቦቼ ጋር ሆኜ ከልጆቼ ጋር አከብራለሁ። የትም ቦታ አልሄድም። አዲስ ዓመት የትም ቦታ ከዋዜማው ጀምሮ ቤት ያሳልፋለሁ።
በዚህ አጋጣሚ ግን ቀሲስ አንድ ነገር ሲናገሩ የቤትዎትን ትዝታ ሲጫወቱ እኔ ምን ትዝ አለኝ፣ እኛም ልጅ ሆነን አዲስ ዓመት ሲመጣ ስዕላት ስለን አበባ ስለን በየቤቱ እንሰጣለን። እንዲህ እንዲህ አይነት ነገር አለ። አሁን ልጆችዎትን እንዲህ አይነት ነገር ውስጥ ያስተምራሉ ስነ ምግባር። ስለዚህ በጣም እጅግ በጣም ደስ የሚልና ኢትዮጵያውያን በተለይ ደግሞ በዚህ ባህላችን የተለየ አዲስ ዓመትን አዲስ ዓመት የሚያሰኙ ዘመን ከመለወጥ ጋር አበባ አረንጓዴ ነገር ይዘው በመስጠት ስዕላት ስለው ለየቤቱ በማደል የተለያየ ስርዓት አለው። ያ ስርዓት ጋር እስኪ ምናልባት አሁን እየቀረ ያለበት ሁኔታ ነገር አለ እና ይሄ ነገር እንዴት ይመለከቱታል?
አንዳንድ ወላጅ ልጁን እንደሚለምን ሰው ቤት ሄደው አበባ ሲሰጥ አበባዮሽ ሲል ልጅ እየለመነ ነው ብሎ ያስባል። ከእሱ አመለካከት መውጣት ያስፈልጋል። ይሄ ባህል ነው እና አንደኛ ልጆች ማህበራዊ ሕይወትን መለማመድ አለባቸው። የተዘጋ ቤት ውስጥ አድገው ጎረቤት ያለውን ልጅ ሰው ማወቅ አለባቸው። ልጆች እንደ ንቦች ናቸው። ንቦች አበባ ላይ የተለያዩ አበቦች ላይ አርፈው ተፈጥሮን አገናኝተው ነው ማር የሚሰሩት። ልጆችም እንደዚህ ነው። ከእስላሙ ጋራ ከፕሮቴስታንቱ ጋር እነሱ ሕግ የላቸውም። ሁሉም ቤት አንኳኩቶ ሄደው አበባዮሽ ብለው ፍቅርን ሰርተው ይመጣሉ። ሰፈሩን ፈውሰውት ይመጣሉ። እና ልጆችን ወላጆች በገደብ መልቀቅ አለባቸው እያምናሉ። እና እኔ ልጆችን በጣም ነው የምለቃቸው አበባዮሽ እንዲሉ ገፋፍቼ እና ያ በጣም መለመድ ያለበት ነገር ነው ብዬ አምናለሁ።
በጣም ሊታሰብበት የሚገባ ነው። በጣም እየቀረ ያለ ነው። ይሄን አስታውሱ ከሆነ እንደ ሀገርም ይሄ ባህል መቅረት የሌለበት፣ ልጆች የኛ የወላጆቻችንን ስነ ምግባር እያንዳንዱን እንቅስቃሴ እየተመለከቱ በጎ የሆኑ ነገሮች ለትውልድ መሻገር የሚጠቅሙ ነገሮች መቼም መጥፎ ነገሮች ናቸው ብለን አናስብም። ጥሩ ጥሩ ነገሮች ግን ለትውልድ መሸጋገር ያለባቸው እንደ ታሪክ እንደ ሀገር የሚነሱ ጥያቄዎች ናቸው። አሁን እሴቶቻችን ናቸው። ስለዚህ ሰው ከእንትን ከምንድን ነው ከ globalization ጋር ከጊዜው ጋር ዘመናዊነት ጋር በተያያዘ የመተው ነገር አለና አሁን አዲስ ዓመት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ የሚያከብረው በዓል አይደለም። እንዳለ ሙሉ ኢትዮጵያውያን ከሚያከብሩበት የዘመን መለወጫ ነው እና ከዘመን መለወጫ ጋር እንደው ወደ የኔታ ልምጣና አንድ ላይ ይሄንንም እንደ ሀሳብ ቢያነሱት በጣም ደስ ስለሚለኝ ከቤተ ክርስቲያን አስተምህሮ አንጻር የዘመን መለወጥ አከባበር ዋናው ትርጉሙ መልእክቱ ምንድን ነው? ለምሳሌ ቅድም ላነሳው ሞክሬ ነበር። አባቶቻችን ለምሳሌ የመስቀል በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እንኳን ለመስቀል በዓል አደረሳችሁ ነው የሚባለው። ለጥምቀት በዓልም መሰረታዊ ያደረገው ቤተክርስቲያኗን አማኞቿን። የዘመን መለወጫ ግን እንደ አጠቃላይ ነው የሚታሰበውና ከዚህ አንጻር ከትውልድ ቅብብሎሽንም እንዴት ይታያል? ምናልባት
የዘመን መለወጥ እንግዲህ ዘፍጥረት ምንድን ነው ሮሜ ምዕራፍ 1 ቁጥር 20 ላይ በግዕዙ ወዘኢያስተርኢ እግዚአብሔር በፍጥረተ ዓለም ይታወቅ በፍጥረቱ፣ ዓለም ከተፈጠረ ጀምሮ ታይቶ የማያውቅ እግዚአብሔር በስነ ፍጥረት ይታወቃል ይላልና የስነ ፍጥረት መጀመሪያ እንደሆነ የቋንቋ ሊቃውንት ለምሳሌ አንዱን ብናነሳ ኪዳነ ወልድ ክፍሌ ኤታን የሚሉታል ይህንን ወርሃ መስከረም እና ልደተ ዓለም ብለው ተርጉመውታል። የዓለም የመጀመሪያ ዓለም የተፈጠረበት ቀን ብለው ነው የሚወስዱት። በጨረቃ ለሚቆጥሩት ጥቅምት ነው ኤታኒም፣ በፀሐይ ለምንቆጥር ለኛ ደግሞ መስከረም ነው እና የዓለም የተፈጠረበት ነው ብለው ነው የሚወስዱት። በዚሁ አጋጣሚ ኢትዮጵያውያን ብቻ አይደለንም ይህንን የዘመን መለወጫ የምናደርገው፣ ሌሎችም አሉ። በዘመነ ቢዛንታይን ግዛት ስር የነበሩ ሀገሮች ምስራቅ አውሮፓዎቹ ማለት እነዚህ አካባቢ ይህን ያደርጉ ነበር። አሁን ያለውን ሁኔታ አላውቅም። እስራኤል፣ ግብፅ፣ ሌሎችም እንደዚህ አካባቢ ያሉት በሙሉ እነ ግሪክ ማለት ነው። እነዚህ በሙሉ ይህንን ነው የሚያደርጉት የነበረው። ዓለምም ወደ ጃንዋሪ የመጣው ከጊዜ በኋላ ነው እንጂ መጀመሪያ እኛ ራሱ የዓለም ሁለተኛ ልደት ብለን የምናከብረው መጋቢት ላይ ነበር የሚያከብረው ዓለም። የዓለም ሁለተኛ ልደት ማለት ክርስቶስ አምላካችን የተጸነሰበት ምንድን ነው ጽንሰቱ የተደረገበት ነው። ለዚህ መድኃኒታችን ኢየሱስ ክርስቶስ ተጸነሰ ማለት ሌላ ዓለም የምህረት ዓመት ጀመረ ማለት አይደለም። በዚያ ምክንያት ልደተ ዓለም ይባላል መጋቢት ሁለተኛው የዓለም ልደት ማለት ነው። እና መስከረም ተፈጥሮ ራሱ ምስክር ነው የሚሆነው ቅዱስ ጳውሎስ እንዳለው ሮሜ 1:20 ላይ ያለው ቃል። ለምሳሌ ፀሐይ ይሄ ክረምት ላይ ከደመና ጀርባ ነበረች፣ አናያትም። ብርሃኗን ነው የምናየው። እሱም ጨላልሞ ነበር የሚውለው። ምድርን ተመልከት፣ አሁን አረንጓዴ ሸማ ለብሳ በጣም ታምራለች። የደፈረሱ ውሆች ይጠራሉ። ብቻ ተፈጥሮ በራሱ ፈገግ ብሎ የምናየው እዚህ ወር ላይ ነው፣ ደስታ ለብሶ የምናየው። እና ይሄ ምንድን ነው የሚያሳየው የሚለውን ያየህ እንደሆነ እንግዲህ እርግጠኛ ነኝ ዛፍ ወይ በመንገድ ታያለህ ወይ በግቢ ይኖራል። ከሁለት አንድ ነገር ሳይቀይር አያሳልፈውም ይሄን ዓመት። ወይ ቅርፊት ቀይሯል ወይ ቅርንጫፍ ቀይሯል፣ ግንዱን የማይቀይረው። እንግዲህ ዛፍ ቅርፊት በሚቀይርበት ዓለም ውስጥ አንተ ደግሞ ምንን ትቀይራለህ? ቅርፊት የለንም፣ ቅርፊት አንቀይርም። እኛ ምናችንን ነው የምንቀይረው ያልክ እንደሆነ ቅዱስ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ብሎ የሚታደስ ልብ ያስፈልገናል።
አትምሰሉ።
ይሄ በክፋት ያረጀ ልብ ካለ እሱ መታደስ አለበት። በተንኮል በቂም ይሄ በሐዘን ይሄ ዓለም ላይ ያሉ ትካዘ ዓለም ተብሎ የሚታሰብ አለ። ትካዘ ዓለም ማለት ዓለም ላይ ብቻ ያሉ ሀሳቦች ጨቁኖት ሰውን ደስታ የሚያሳጡት ከሆነ መንፈሳዊ ደስታ የሚያሳጡት ከሆነ መታደስ መቻል አለበት። በታደሰ ዓለም ውስጥ ያልታደሰ ልብ ይዞ ሐር ቢለብስ ምንም ትርጉም የለውም። ወርቅ ቢለብስ ምንም ትርጉም የለውም። ልቡ ነው መታደስ ያለበት ሰው። ስለዚህ ዛፍን ቀይሮ እግዚአብሔር ለዛፍ እንኳን ቅርፊት ወይ ቅጠል ቀይሮ አዲስ ካደረገ በዓሉ የዛፍ እንዳይሆን የሰው በዓል ሊሆን ከተፈለገ ልባዊ ደስታ፣ ልባዊ መታደስ ያስፈልጋል። አሊያ ግን ዝም ብሎ ልብ ኮስምኖ ነጭ ልብስ ብቻ ቢለብስ ሰው፣ የቤቱን ቀለም ብቻ ቢያስተካክል ሰው፣ የሶፋ ልብስ ቢቀይር ሰው ምንም በዓሉ ከኛ ይልቅ ዛፍ ላይ ነው እንደው የሚታየው እና የለውጥ ተምሳሌት ነው ይሄ ወቅት። ደስታን ለምሳሌ እጽዋት የደረቁ የነበሩት ለምልመው አብበው አይደል የሚታዩት? በቃ መንፈሳዊ ልምላሜዎች ያስፈልጋሉ ማለት ነው። የመንፈሳዊ ድርቀት አለብን። ከመንፈሳዊ ድርቀት ወጥቶ ሰው መንፈሳዊ ልምላሜ፣ ክርስቲያናዊ ጸጋ የሚታይበት ጊዜ ነው ማለት ነው። ስለዚህ እግዚአብሔር አሁን በመጽሐፍ ቅዱስ አይደለም በስነ ፍጥረት ያስተምራል። እንዲያውም አንድ ሊቅ ይላል፣ ሰነፍ በልቡ እግዚአብሔር የለም የሚለውን የዳዊትን መዝሙር ወስዶ ሰነፍ በልቡ እግዚአብሔር የለም ይላል። ለምን መጽሐፍ እንኳን ሳይገልጥ እግዚአብሔርን መኖር አያውቅም ወይ? ለምሳሌ እኛ ቤት ላይ እነዚህ የሚበሩ አምፖሎች እንኳን ገመድ አላቸው አይደል? ወይ ደግሞ ግድግዳው ይዟቸው ጣሪያው ይዟቸዋል። አየር ላይ ሊበሩልን አይችሉም። ትንንሾች እንኳን ከምድር የገዘፈ ፀሐይ አናታችን ላይ እየኖረ የያዘው ገመድ የለም። አሁን ይሄንን ግዙፍ ፀሐይ ከምድራችን የበለጠው ከፕላኔታችን የገዘፈው ግዙፍ ፀሐይ የማን እጅ ያዘው? የእግዚአብሔር እጅ። ይሄን ብቻ አይተህ እግዚአብሔር አለ ትላለህ። ምክንያቱም ይሄ ስዕል ዝም ብሎ አይደለም። ይሄ ከሰማይ እስከ ምድር ያለው አስደናቂው ስዕል ሰዓሊ ያለው የሚያምር ስዕል እያየህ ሰዓሊ የለውም ስዕሉ ራሱን ስለሆነ አትልም። ሰዓሊው ባለቤቱ እግዚአብሔር ነው። ይሄን ቡና እየጠጣን እህታችን ትብለጥን ልንክድ አንችልም። ቡናው ራሱን ሊያፈላ ራሱን ሊቆላ አይችልም አይደል? ይህ ዓለምም ያለ አስገኚ ያለ ፈጣሪ ዝም ብሎ አልመጣም። ስለዚህ ይህንን ወቅት የሚያፈራርቀው አምላክ ነው። ህይወት ይህን ጊዜ እንደቀየረ ሁሉ የኔንም ህይወት የሚቀይርልኝ ወደ በጎ የሚለውጥልኝ አምላክ አለ ብለህ ተስፋ እንድታደርግ እንኳን አንተን ዘመንን የማይረሳ አምላክ ነው ያለ ማለት ነው። ዘመንን ካልረሳ እኔን አይረሳም ብለህ ተስፋ የምትሰንቅበት ጊዜ ነው ማለት ነው ይሄ ወቅት።
በጣም ደስ ይላል። ደስ የሚል አዳዲስ ነገሮችን እየሰማን ነው። ቃለ ሕይወት ያሰማልን፣ በእድሜ ጸጋ ይጠብቅልን። እንግዲህ አዲስ ካልን አሮጌ አለ ማለት ነው። አረጀ የምንለው ዓመት መች ነው? አዲስ ዓመት መስከረም ነው ካልን አሮጌው ዓመት መቼ ነው?
ዘመን ምንም ሊያረጅም ሊታደስም አይችልም። ባጭሩ ሊያረጅ የሚችለው በዘመን ውስጥ ያለው ነገር ነው። በዘመን ውስጥ ያለው ፍጥረት በሙሉ ያረጃል። ጊዜ መቼ ነው የሚያረጀው? አረጀ እንኳን የሚለው ቃል ትንሽ ይከብዳል። ዞሮ ግን መቼ ያልፋል ያለ እንደሆነ አምላካችን ሲመጣ፣ ቅድም በመግቢያ ላይ ያልኩት ይሄ ጊዜ መነሻና መድረሻ አለው። መነሻው በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ የሚለው ቃል ነው። መጨረሻው ይሄ መነሻው ነው፣ ዘፍጥረት 1:1 ላይ ያለው። ማቴዎስ 24 ላይ ያለው ሰማይና ምድር ያልፋል የሚለው ደግሞ ጊዜንም አብሮ የሚያሳልፍ ነው። በዮሐንስ ራእይ ላይ የተጻፉ ዮሐንስ 21 22 ላይ የተጻፈ የእግዚአብሔር ቃል ስለ መንግስተ ሰማያት ይሄ ሰማይና ምድር ካለፈ በኋላ ስለሚሆነው ነገር ሲናገር ዮሐንስ ወሀገራሰ ኢትፈቅድ ፀሐይ ወወርኃ ከመ ያብርሁ ላቲ፣ ያችኛው ሀገር ፀሐይና ጨረቃ እንዲያበሩላት አትፈልግም፣ እግዚአብሔር ብርሃኗ ነው አለ። ያ ማለት ነው እዚህ ዘመን ላይ የሚያረጅ ወይም ደግሞ የሚጠፋ ጊዜ ነው ያለን። ፀሐይ ትጠፋ። በነገራችን ላይ energy አያልቅም የሚል ትምህርት ውሸት ነው። ያልቃል፣ energy ያልቃል። እቺ ፀሐይ እንዲህ እንዳበራች አትቀጥልም። እግዚአብሔር በቃሽ ያላት ቀን ታበቃለች። ይሄ ምድርም ያበቃል። ያን ጊዜ ዘመን ያልፋል። ዘመን ያልፋል እንጂ ያረጃል የምንለው ዘመን ያስረጃል እንጂ አያረጅም በራሱ። መቼ ነው የሚያልፈው የምንለው ግን ክርስቶስ ሲመጣ ነው። ክርስቶስ መቼ ይመጣል አናውቀውም። እና የማያልፍ ጊዜ ግን መቼ ነው አለ ከተባለ እንግዲህ ጊዜን በሁለት እንኳን ብንከፍለው ማለት መደበኛውን ትልልቁን ጊዜ ዓለም ከተፈጠረ ጀምሮ እስኪያልፍ ያለውና ካለፈ በኋላ የሚመጣው ዘመን ደግሞ መነሻ አለው መድረሻ የለውም። ለምሳሌ ሞተን ተነስተን የምንኖርበት ጊዜ አለ። ክርስቶስ የሚመጣበት መነሻ ይሆናል። መቼ ነው ያ ህይወት የሚቀየር ያልሽ እንደው አይቀየርም። በቃ መነሻ አለው መድረሻ ግን የለውም። ዝም ብሎ መኖር ነው፣ በምስጋና ብቻ መኖር ነው። እዚህ ምድር ላይ ግን መኖር ብቻ የሚባል ነገር የለም። ሞት አለ፣ ማጣት አለ፣ ማግኘት አለ፣ ምናምን እነዚህ ውጣ ውረዶች አሉ። በመጪው ጊዜያችን ላይ ግን ክርስቶስ መጥቶ ይህንን ዓለም ይህን ጊዜ ካሳለፈ በኋላ ማግኘት፣ ማጣት፣ መውደቅ፣ መነሳት የሚባሉ ነገሮች የሉ። ስለዚህ ባጭሩ ይህን ይመስላል ማለት ነው።
ከቅድሙ ከቀሲስ ጋር ተያይዞ አንድ ጥያቄ ልጠይቅ። የኔታ ስሙር በልጅነቱ እርሶ አበባ ሉክ ሰርተው ሰጥተው ያውቃሉ? ወያ ወየስ ብለው ያውቃሉ?
እንደሱ አላረኩም። ነገር ግን እንግጫ ምንድነው ይሄ እዚህ ሀገር አደይ ምናምን ሶለል ምናምን ነው የሚባለው። በየአካባቢው ይለያያል። እንግጫ መደላደያ ይሉታል በሌሎቹ። ከነሐሴ 10 ምናምን ጀምሮ ያለ በዓል ነው። እሱ ላይ ያው እናደርጋለን። ይሄንን ልክ እንደዚህ ቄጤማ የሚመስል ነገር አለ፣ ትልልቅ ነገር፣ እሱን አድርገን ቤተክርስቲያን አበቦችን አድርገን በቤተክርስቲያኑ ግድግዳ ላይ እናደርገው ነበረ። ከዚያ ውጭ ግን አንዳንዱን አላስታውሰውም። የማስታውሰው ግን ይሄ ግን እንደ ልጅ እንደ አንድ ኢትዮጵያዊ ባህሉ የትም ቦታ ስላለ ባህሉን አድርገነዋል።
ሆያ ሆዬ ብለሃል ማለት ነው። የሆያ ሆዬም ባይሆን በሀገራችሁ እንግጫ ሰጥተሃል።
አዎ ሆያ ሆዬ ምናምን ገንዘብ መቀበል አላስታውስም። መኖር አለመኖር ገንዘብ ይኑር አይኑር አላስታውስም። ግን በዓሉ አለ
እርሶስ እዛ በዓል ላይ ገንዘብ ሳይሰጣችሁ ነበር እንግጫ የሚሰጡት ነበር ወይስ ምንድን ነው የሚሰጠው?
ይመስለኛል። አሁን አላስታውስም። እሱን ገንዘብ ይኑር አይኑር አላስታውስም። ግን በዓሉን ማክበራችንን አስታውሳለሁ። እርግጠኛ ነኝ ገጠር ውስጥ ይሄ ገንዘብ እንኳን መቀበል የሚኖር አይመስለኝም።
ገንዘብ እኮ ከጊዜ በኋላ
ሙልሙል ምናምን ነው የሚሰጧችሁ ምናልባት?
እሱ ደግሞ የደብረ ታቦር ነው። የደብረ ታቦር እሱ የተለመደ ነው። ከደብረ ታቦር በኋላ ነው ይሄ እንግጫ መደላደያ የሚሉት። ይሄ እኛ እዚህ አዲስ አበባ አሁን ወይም በሌላው አካባቢ አሁን ይሄ የሴቶች ባሉን አሸንዳ እየተባለ የሚከበረው ማለት ነው።
አሸንዳ
ያ በዓል አለ ስሙን ቀይሮ።
ወንዶች ታዲያ ይሳተፉበታል እንዴ? እዚህ ላይ
አዎ ወንዶችም ሴቶችም ሁሉም ነው እዛ የሚከበረው።
ነው እንዴ?
አዎ መንፈሳዊ በዓል ላይ የወንዶች የሴቶች የሚባል የለም። መንፈሳዊ በዓል የሁሉም ነው።
እሺ።
እጅግ አድርገን እናመሰግናለን። ቃለ ሕይወት ያሰማልን። የንታ በጣም እጅግ ጥሩ ምላሽ ነው የሰጡን። ተመልካቾቻችንም በዚህ በጣም ደስ እንደተሰኙ ተስፋ እናደርጋለን። እንግዲህ ወደ ቀጣዩ ጥያቄ እንሄዳለን። እንግዲህ በዓሉን እንዲህ በአማረና ደስ በሚል ሁኔታ እያከበርን እንገኛለን። ውድ ተመልካቾቻችን ዘግይታችሁም ለገባችሁ አሁንም እያያችሁ ለምትመለከቱ ይህ መባ ሚዲያ ነው። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና አደረሰን። እንግዲህ አዲስ ዘመን ላይ ነው ያለነው። በአዲስ ዘመን አዲስ መርሃ ግብር እንግዲህ ከውድ ባለቤት የዘማሪ ሲስተር ህይወት ጋር ይዘንላችሁ ቀርበናል። መርሃ ግብራችንን ለሁሉም ተደራሽ እንዲሆን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑን መልእክታችንን እናስተላልፋለን። ወደ ቀጣዩ ጥያቄ ነው የምንሄደው። ወደ ቀሲስ አሸናፊ ገብረ ማርያም ወደ አዲስ ዓመት ጥያቄዎች ነው። እንግዲህ አሁንም በዓሉን በተመለከተ ነው እያደረግን ያለ ነው። ተስፋ ማድረግ ያለብን በተለይ በአዲስ ዓመት ብዙ ተስፋ አድርገው ወደ ስራ የሚጀመርበት እቅዶች የሚያቅዱበት ሁኔታዎች ነው ያሉትና በዚህ በአዲስ ዓመት ላይ ስናመራ ሰው ተስፋ ማድረግ ያለበት ማንን ነው? ምንድነው ተስፋ አድርጎ መስራት ውጤታማ ምን ያቀድ ነው ተስፋውን ውጤታማ የሚሆን የሚለውን ቢመልሱልን።
በጣም ጥሩ ጥያቄ ነው። ያው ተስፋ ማንን ነው ማድረግ ያለብን? ያው ሁላችንም የምናውቀው ግልጽ መልስ ነው። የታመነውን፣ አደራ የማይበላውን፣ ተስፋ አድርገውት ሜዳ ላይ የማይጥለውን የሰማይ አምላክ ነው ሁላችን ተስፋ የምናደርገው፣ ማድረግም አለብን። በእርግጥ እንዲህ ስል ሁሉም ተስፋ የሚያደርገው እግዚአብሔር ነው ብዬ አላምንም። አንዳንድ የሚበልጥብን ከእግዚአብሔር የሚበልጥብን ብዙ ነገሮች ይኖራሉ። ግን አዲሱ ዓመት ሲመጣ እንዳትረሱት፣ ይህንን እንዳንረሳው እንደው በጣም አበክሬ የምናገረው ተስፋ ከእግዚአብሔር በላይ ምንም ሊኖረን አይገባም። አንደኛ እሱ ነው። ሁለተኛ አይተን ነው ዓመቱን መቀበል ያለብን። ይሄ ማየት ምን መሰላችሁ? አብርሃም አባታችን እግዚአብሔር ምን አለው? ለሎጥ ድርሻውን የራሱን መብት ጭምር ሰጥቶ የምትፈልገውን መሬት ጊዜ ከሰጠኝ ውሰድ ሲለው እሱ ለምለሙን መርጦ ትቶት ሲሄድ መጣና እግዚአብሔር ምን አለ? ውጣና ወደ ፈለግከው እይ አለው። ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ ተመለከተ። ያየኸውን ሁሉ እሰጥሃለሁ አለው። እና የአብርሃም እምነትና የእግዚአብሔር ብልጽግና ነው እዛ ጋር የሚታየኝ። አብርሃም ማየት መቻሉ በተስፋ በደንብ እግዚአብሔር አይደል ትልቅ አምላክ አይደል ያለኝ እስከ ጥግ ድረስ ነው ያየው፣ እሰጥሃለሁ አለው። እና ይሄን ዓመት ስንቀበል በደንብ አይተን እንቀበል። እግዚአብሔር ትልቅ አምላክ ነው፣ ደግም አምላክ ነው፣ ቸርም አምላክ እንደ ሰው እንዳይመስለን። አንዳንዴ ሰው አድክሞን ስለሆነ የኖር ነው እግዚአብሔር እንደ ሰው እየመሰለን እንታለላለን። ግን በደንብ አይታችሁ ሰፋ አድርጋችሁ ለልጆቻችሁ አምናችሁ ለትዳራችሁ አምናችሁ እግዚአብሔር አለ ብላችሁ እቅዶቻችሁን በደንብ ጥርት አድርጋችሁ እግዚአብሔር ያግዘኛል ብሎ ዓመቱን መቀበል በተስፋ ይገባል ብዬ አምናለሁ።
ከዚሁ ጋር ተያይዞ በተለያዩ interview ዎች ላይ ጥያቄ ቃለ መጠይቅ ላይ ተስፋ መቁረጥ ኃጢአት ነው የሚል መልስ ታይቻልና ለእኛም ተመልካቾች ተስፋ መቁረጥ ምን ያክል ኃጢአት እንደሆነ እግዚአብሔር የበለጠ እንደሆነ እንዴት ይችን በደንብ አብራርተው ለእኛም ተመልካቾች ቢነግሩልን ደስ ይለኛል።
የንስሐ ልጆቼ መቼም ምስክሮች ናቸው። የንስሐ ልጆቼ ሲናዘዙልኝ ያው አብዛኛው ሰው የሚናዘዘው መጀመሪያ ላይ የታወቀ ነው፣ አመንዝር ያለው ነው የሚለው።
እና ተስፋ ቆርጫለሁ የሚል ሰው ግን ሰምተሽ አታውቂም። ተስፋ መቁረጥ ማለት በመንፈስሽ እግዚአብሔር የለም ማለት ነው። መኖሪያ የዘላለም አምላክ ነው ተብሎ ተጽፏል። እኛ የምንኖረው በሱ እጅ ነው፣ በሱ ጥላ ነው። ተስፋ ስንቆርጥ ግን ከእግዚአብሔር ጥላና ማዕቀፍ ውስጥ ወጥቼ ብቻ ተጥያለሁ ብሎ እንደማለት፣ እግዚአብሔር እንደመካድ። ለዚህ ነው ኃጢአት ሆኖ የሚቆጠረውና ተስፋ መቁረጥ ኃጢአትም ነው ገዳይም ነው። በጣም መጠንቀቅ ይገባናል። እግዚአብሔር ልጆች ልባችሁን አበርቱ።
እሺ፣ በጣም ተመልካቾቻችን አሁንም በዓልን በደመቀ ሁኔታ እያከበረን እንገኛለን። ጥያቄዎቻችንን ለውድ እንግዶቻችን እያቀረብን ነው። እንግዲህ በመሀል ወንድማችን ዘማሪ ብስራት አለ። ለእሱም አንድ ጥያቄ ምናልባት ቅድም በመካከል ላይ ስለ አዲስ ዓመት ሲከበር አዲስ ዘመንን እንግዲህ አዲስ ነው፣ አዲስ የሆነ ነገርን ስንቀበል በምን አይነት ልንቀበል እንደሚገባ የበዓል አከባበሮቻችን ለምሳሌ በመንፈሳዊ ረገድ በዓልን ስናከብር ለምሳሌ በዕለተ ፋሲካ ከድሆች ጋር እናሳልፋለን። አዲስ ዘመንም ደግሞ ጎን ለጎን እንደ አቅሚቲ በጥቂቱም ቢሆን ቤት ያፈራውን በየቤተሰቡ ያደርጋል። እኛስ ደግሞ እንደ ኢትዮጵያዊነታችን አሁን ኢትዮጵያዊ ባህል ነው እያከበርን ያለነው፣ መንፈሳዊ ብቻ አይደለም እና ስለዚህ እንደ ኢትዮጵያዊነታችን ደግሞ በዓልን እንዴት ማክበር እንዳለብን ጥቂት ብትነግረን ወንድማችን።
እሺ፣ አመሰግናለሁ። ያው እንግዲህ እኔ ከራሴ ብጀምር ይሻለኛል። ያው እንደ ኢትዮጵያ እንደ ሀገራችን ካየነው ሰፊ ነው የበዓል አከባበሩ፣ እንደየቦታው እንደየአካባቢው ይለያያል። እኔ እንዳደግኩበት አካባቢ ግን ያው ሀረር ነው ተወልጄ ያደግኩት። ሀረር ደግሞ የተለያየ ማህበረሰብ የሚኖርባት ቦታ ነች፣ ከተማ ነች። እና እኛ ያከበርንበት መንገድ ምንድን ነው? ያው ይሄ ትውፊቱ አለ፣ የባህላዊ ትውፊቱ አለ፣ ሃይማኖታዊም አለ። ግን እንደ ማንኛውም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ እና እንደ ኢትዮጵያዊ ልጅ በየቤቱ ስዕሎች ስዕላትን ስዬ እንኳን አደረሳችሁ እያልኩኝ አሳልፍ ያለው። ሆያ ሆዬም ሲመጣ እንደዚሁ። እንደውም እኔ አጭበርባሪ ነበርኩ። ሁለት ሰፈር ነው፣ ሁለት ሰፈር ላይ ሆያ እንትን አላቸው። ያው ከሆያ ሆዬ ከተባለ በኋላ ጥቅም ስላለው የሚሰጥ ነገር ካለ፣ በተለይ እኔ ገንዘብ የሚሰጥበት ጊዜ ላይ ነው የደረስኩት። ያው እናንተ በዳቦ ጊዜ ነው እና እኛ የገንዘቡ ጊዜ ስለሆነ በጣም በቃ እና አይችሉም ነበረ። እንደውም በዚህ አጋጣሚ የገጠመኝ ግማሹ በተለይ ሆያ ሆዬ ግማሹ ከ10 ይጀምራል፣ ከ13 የሚል አለ፣ በ12 የሚጀምር አለ። እኔ የእኛን ሰፈር ሙሉ መሪ ሆኜ ጨረስኩኝ እና ሌላ ሰፈር ከሄድኩኝ ከባድ ነው፣ ያው ጥልም ሊኖር ይችላል እና እሱ እኛ ሰፈር ለመጣ ሊሉ ይችላሉ። እና ቤተክርስቲያኗ እኛ የምናከብርባት ቤተክርስቲያን ያለችው በዛኛዎቹ ልጆች መንደር ስለነበር እኔ ለቤተክርስቲያን ልሳለም ነው የሄድኩትኝ ስል ሲሉ አየኋቸው፣ አይችሉበትም ይሄ አባባሉ ምናምን። እኔ
ላግዛቸው።
አወረድኩላ ገብቼ ሳልኩላቸውና በጣም ተመቸዋቸው። ማለት እነሱ ሲጠይቁ የነበረው አንድ 5 ብሯን ነው፣ እኔ 50 ብሯን ማለት እና ደስ ይል ነበረ። በቃ ልጅነት ያሳለፍነው ነገር በጣም ደስ ይል ነበረ። ከሁለት ቦታ ነው የበረከቱ ተካፋይ የነበርኩት እና በዚህ መልኩ ነው። እና አሁንም ይሄ ነገር ቅድም ቀሲስ እንዳሉት ያው መቋረጥ የለበትም። በጊዜ ብዛት ልጆች በተለያየ ነገር እየተወሰዱ ስለሆነ ይሄ የባህልን ካልቸራችንን መርሳት የለብንም። በዛ ውስጥ ሲኖር ይሄ ንቃተ ህሊናችን ራሱ ሀገራዊ ይሆናል። በጣም በዛ ውስጥ እየተቃኘን እንሄዳለን እና ለዘመኑ አሁን ብዙ ሰዎች ወላጆች አሁን አውሮፓ ላይ ያሉ ሰዎች ልጆቻቸውን በማሳደግ ሁኔታ ላይ ራሱ ብዙ ሲቸገሩ እናያለን እና አሁን ግን እዚህ ሀገር ላይ ያለን ሰዎች በዛኛው መሳብ ሳይሆን በዚህ በሀገራችን ባለው ነገር ስንሄድ ኢትዮጵያዊ ማንነት ያላቸውን ነገ ባህላችንን በሃይማኖታችንም የሚያስቀጥሉት በጎ ትውልድ ይፈጠራል ብዬ አምናለሁ። ይሄ መቀጠል አለበት።
እጅግ በጣም ግሩም የሆነ በእውነት ሊታሰብበት የሚገባ እየጠፋ ያሉ ባህሎቻችን እንደ ቀልድ የምናያቸው ነገር ግን ለሀገራችን ደሴት ሆነው ለሕዝባችን በተለይ ለትውልዱ የሚጠቅሙ ነገሮችን ባንተዋቸው የሚል መልእክት አለን። እንደ ኢትዮጵያዊ ቤተሰብነታችን ይሄ መልእክት በጣም እንደ ቀላል የሚታይ አይደለም። ባህሎቻችንን እሴቶቻችንን እንጠብቅ ማለት እንወዳለን። ብስሬ በጣም እኛ ያው ዘመኑ ክረምት ነው፣ ክረምቱ ወራት እስከ መስከረም 25 ድረስ ያለው የጭቃ ወቅት ነው፣ የዝናብ ወቅት ነው እና እኛ ስዕል እንኳን ይዘን ስንሄድ ይወድቅብናል፣ ጠራርገን ምን ብለን ነው እና ብዙ ነገር አለ ትዝታ፣ የልጅነት ትዝታ። እና አንዳንዱ ደግሞ ውሻ ይለቅብናል፣ ቤቱን ዘግቶ ምናምን ማንም እንደሌለ ሰው ምናምን የሚያስመስልም አለ። ግን እኛ ልጅ ሆነን ሳንቲሙ ብቻ ሳይሆን አዲስ ዓመት ሲመጣ አዲስ ተስፋ ያንን ወረቀት ያንን አበባ ሉክ ሰጥተን ምንድነው የምናደርገው? ለትምህርት ቤት እርሳስ፣ እስክሪብቶ፣ ደብተር እናሟላ ነበር። እኔ ልጅ ሆኜ የማስታውሰው ያ ነበር እና አሁን ላይ የኔ ልጆች እንግዲህ እንደዚህ አይነት ነገር እዛው ቤት ውስጥ ነው። ከግቢ ውጭም እንኳን ለመውጣት ይፈራሉ። ተወሰነ ምናልባት ዘታውስ አላውቅም ትንሽ ትንሽ እንትን ያደርጋል። እዚሁ ሲመጡ ግን ቤተሰቦች እህቶቼ፣ ወንድሞቼ ሲመጡ እዛው ለማድረግ ስጦታው እንዲያደርጉ እናደርጋለን፣ ባህሉ እንዳይቀር።
እኔ በልጅነቴ ሆሳዕና ነበረ በልጅነቴ የነበርኩትና ከቤት ታጥረን የኖርን አንወጣም ከቤት እና አበባ ልሸጥ ተደብቄ ወጣሁ እና እትዬ ታለሞ የሚባሉ ትልቅ ሆቴል የነበራቸው የሚባሉ እሳቸው ጋር ሄድኩ። 10 ብር ሰጡኝ። በዘመኔ እንደሳቸው ለምንድን ነው ሰው መሆኔን የነገሩኝ። ልጅ ስትሆን ሰው ነህ ብሎ የሚያስብህ የለም። ልጅ ነው ትልቅ መሆን ገንዘብ መያዝ የሚችል ሰው ገንዘብ ሕፃን ልጅ ገንዘብ ሲይዝ ባለጌ ይሆናል ብሎ ነው የምናስበው። ላይሆን ይችላል። ትልቅ ስለመሆን ሊያስብበት ይችላል። እና ምን መግዛት ደግሞ ለእናቴ ለቤቴ ነው የገዛሁበት ያንን ነገር። እና አንዳንዴ እንደዚህ አይነት ነገሮች ላይ ልጆቻችን ይባልጋሉ ምንለው እንደውም ገንዘብ ሳንሰጣቸው አድገን እኮ ነው አንድ የገንዘቦች ሲያገኙት ብትን አድርገውት የሚከስሩት ልጆቹ ገንዘብ አይተው ስለማያውቁ ነው። እና እኔ ይሄ የገንዘብ management ራሱ የምንማርበት ነው ይመስለኝ።
ጥሩ መልእክት ነው።
ደግሞ የሚያሳዝነው ወደ ይሄ ሆያ ሆዬ ምኑ ቀርቶ የማይጠቅመው የገና ዛፍ እዚህ ሀገር መግባቱ ነው። የሚጠቅመንን ጥለን የማይጠቅመንን አስገባ ነው እና ይሄ ዓለም ራሱ ፍትሐዊ አይደለም። በራሳችን ጊዜ አሁን እናንተ ስትሉት እዚያ ላይ ምንም ጥቅም የለውም። ከታሪካችን ጋራ ከባህላችን ጋር አብሮ የማይሄድ ምናልባትም ዛፍ በመቁረጥ ደግሞ እንዲያውም ሌላ ውድመት የሚያመጣ ባህል ነው ያኛው ዛፍ እንትን ማለት። ሆኖም ግን ይሄ ወርቃማ ባህል ተረስቶ ማናውቀውን የፈረንጅ ነገር እዚህ አምጥቶ አሁን ያም ቢመጣ ነውር ነው እያልኩ አይደለም። ሰው ከተመቸውና ኃጢአት ካልሆነ ቢያደርገው፣ በደል ካልሆነ፣ ከሃይማኖት ከባህል የማያወጣው ከሆነ ቢያደርገው ነው። ያን ያህል እንትን እንዲያው አክራሪ መሆን አልፈልግም። ግን ከውጭ ያላደግንበት ያልኖርንበትን ባህል የሚያመጣ ማህበረሰብ የራሱን ሲጥል ደግሞ ያሳዝናል። ትዝታ የሌለውም ከገና ዛፍ ጋር ማን ምን ትዝታ አለው ይባል ምናልባት ትላንት የተወለዱ ህጻናት ካልሆኑ ምንም የቴሌቪዥን ትዝታ ነው የፊልም ትዝታ ነው ሊኖረው የሚችለው። ይሄ ግን የሀገሪቱ ልብ ላይ ያለ ትዝታ እና እንዳለው የውጭውን ተቀብለን የራሳችንን እንዳንጥል በተለይ ወላጆች በኃላፊነት ሊሰሩ ይገባል።
በጣም ደጋግመን ያነሳነው አሳሳቢም ጉዳይ ስለሆነ
እኔ አሁን ለልጆቼ ስዕል ስልላቸዋለሁ። ጳጉሜ ሊገባ ሲል ሉክ ገዝቼ ስዬ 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 አስቀምጣለሁ። ከዛ በእርግጥ የእኛ ልጆች ግቢ ውስጥ ራሱ ብዙ ሰው ነው ያለውና ይሰጣሉ እየዞሩ የሌሎችንም ስዕል እንቀበላለን። አበባዮሽም ህፃኗ ትንሿ ገና 3 ዓመት እንዲያቅፈናት እየዞረን በተለይ ኢትዮ ማዘርጋ ብዙ ብር ነው የሚያገኙት። ብር ማግኘት ሳይሆን ያው ልምዱ እንዲኖራቸው ነው።
ስዕል ትችያለሽ ማለት ነው። ጥሩ።
ወይ በጣም ሰዓሊ ነኝ።
ገንዘብ የሚያስገኝ
ለካ ይሄ ጸጋዬ በጣም
ያልተገለጠ talent ነው። በጣም ደስ የሚል ነው። በጣም እጅግ ማራኪ የሆነ ደስ የሚል እሴቶቻችን ናቸው እና ሊጠፉ አይገባም ነው የሊቃውንቱም የመምህራኑም የሁላችን በየቤታችሁ ሆናችሁ ይህንም መልእክት የምትሰሙ ሁሉ እንግዲህ ቁጭታችሁ እንደሆነ እናምናለን። አንዳንድ ጊዜ አንደበት እንደሆናችሁ ብዬ ነው የማስበው እና ጥሩ ቁጭት ነው ይሄ። የሁሉም ቤት ቁጭት ከሆነ ልጆቻችንን በየቤታችን የራሳችን የሆነ ስርዓትና ባህሎቻችንን እያስተማርን ብናሳድግ በጣም መልካም ነው ለማለት እንወዳለን። እንመለስ ውድ ተመልካቾቻችን፣ ይህ መባ ሚዲያ ነው። እንግዲህ አዲስ ዘመን አዲስ ዓመትን በአዲስ ምዕራፍ መባ ሚዲያ ከውድ ባለቤቴ ዘማሪ ሲስተር ህይወት ጋር እንዲህ በአዲስ ምዕራፍ መጥተናል። እንግዲህ የመጀመሪያ ምዕራፍ በዓላችንን እያከበርን በአዲስ ስቱዲዮ እጅግ ከምንወዳቸው ከምናከብራቸው አንጋፋው ዘማሪ ቀሲስ አሸናፊ ገብረ ማርያም እጅግ ቤተክርስቲያን እንግዲህ ያሉኝ ከምንላቸው ሊቃውንት ተጠያቂ መምህር መካከል አንዱ የሆኑት ሊቀ ሊቃውንት መምህር ስሙር አላምረው፣ በዚህ ዘመን ደግሞ ከወጣት ዘማሪያን በጣም ተተኪ ከሆኑት በጣም ጸጋው የበዛለት ወንድማችን፣ ትሁት ታዛዥ የሆነ ወንድማችን ነው ዘማሪ ዲያቆን ብስራት ጨብሲ። በእውነት በጣም ጸጋው የበዛለት ወንድማችን ነው። አዲስ ዝማሬ እንግዲህ 2017 ዝግጅት ላይ ነው፣ የ2018 ዝግጅት ላይ ነው ያለው። እንግዲህ እሱም በአዲስ ዓመት አዲስ ምዕራፍ ይዞ ይመጣል ተስፋ እናደርጋለን። አዲስ ዘመንን በአዲስ የሆነ ነገር እየተቀበልን ነው። መልካም በዓል፣ መልካም አዲስ ዓመት እንዲሆንላችሁ እንመኛለን። ወደ ሊቀ ሊቃውንት ስሙር እንምጣ። የንታ እንግዲህ በጣም ዘመን ስለ ዘመን እንግዲህ ጠብታዋ ሳትቀር አንስተናታል። እስከ እልፍ አላፋት ቁጥር ድረስ ያሉትን ዘመን እንዴት መወሳት እንደሚችል የጊዜ የሰዓት ካልሆነ በስተቀር ስለ ዘመን ተነስቶ የሚያልቅ አይደለም በዚች በአጭር ፕሮግራም እና ነገር ግን አሁን ስለ ዘመን ሲነሳ ዘመነ የተከፋፈሉበት ዘመነ ዮሐንስ ነው የሚባለው። ግን በዓመተ ምሕረቱ ዘመነ ሉቃስ፣ ማርቆስ፣ ዮሐንስ እየተባሉ ይጠራሉ። እነዚህ በአራቱ ወንጌላውያን የተሰየሙበት ስያሜ አለ። እነዚህ ስያሜ ከምንድን ነው ያገኙት? ዘመነ ዮሐንስስ የሚባልበት ከነገስታቱ ጋር የተያያዘ አንዳንድ ታሪኮች ይነሳሉና የተመልካቾቻችንም ጥያቄዎች ናቸውና እስኪ ስለዚህ ትንሽ ቢነግሩ።
በመጀመሪያ ዘመን የእግዚአብሔር ነው። እኛ ዓመተ ምሕረት ስንል ምሕረት የምንለው ክርስቶስ የተወለደበትን፣ ክርስቶስ ወደዚህ ዓለም የመጣበትን ጊዜ ነው። ከክርስቶስ ልደት በፊት ያለው የሚታወቅ ነው። ዓመተ ፍዳ፣ ዓመተ ኩነኔ ነው የሚባለው። ወይም ደግሞ እንግዲህ በእንግሊዝኛውም BC እና AD እየተባለ ነው የሚጠራው። ዓመተ እግዚ ነው የሚባለው። የእግዚአብሔር ዓመት እየተባለ ነው የሚጠራው እና ይሄ ዓመተ እግዚ ወይም ደግሞ ዓመተ ምሕረት የምንለው በራሱ ፈጣሪው ክርስቶስ ነው። ዘመናትንም ዓመተ ምሕረትና ዓመተ ፍዳ ብሎ ለመከፈል ምክንያት የሆነውም እሱ ነው፣ የፈጠረውም እሱ ነው። ነገር ግን አንተ ወዳልከው ደግሞ ወደ ሰዎቹ ስንመጣ ዘመን የእግዚአብሔር ፍጥረት ነው። እግዚአብሔር የፈጠረው፣ እግዚአብሔር የሰጠን የእግዚአብሔር ስጦታ ነው። ሰው ሊሰጠን አይችልም፣ ሰው አልሰጠንም። ነገር ግን ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ እየተባለ ለምን ይጠራል የተባለ እንደሆነ አሁን ይህን ጥያቄ እኔም በሚዲያ ላይ ሰምቼዋለሁ። የማርቆስ ዓመት የሚባል የለም፣ የዮሐንስ ዓመት፣ የማቴዎስ የሚባል አለ። ማቴዎስ ዘመንን አልፈጠረም የሚባል፣ የማቴዎስ ወንጌል የሚባል የለም። ሲጀምር ወንጌል የክርስቶስ ነው። የማርቆስ ወንጌል የሚባል የለም። ማርቆስ ወንጌል ጻፈ እንጂ ወንጌልን አላመጣልንም። ወንጌልን የሰጠን፣ ወንጌል ማለት እኮ በግሪኩ የምስራች ነው አይደል? የምስራቹ ከሰው አይደለም የመጣ፣ ከእግዚአብሔር ነው። ግን የማቴዎስ ወንጌል ስትል የምስራቹን ማቴዎስ ነግሮኛል እያልክ ወይም የምስራቹ ማቴዎስ ነው እያልክ አይደለም። የምስራቹን የጻፈልኝ ማቴዎስ ነው እያልክ ነው። የምስራቹን የጻፈው ማርቆስ ነው፣ ሉቃስ ነው፣ ዮሐንስ ነው እያለ ነው እንጂ ዘመናትን ፈጥረዋል እነዚህ አራቱ ወንጌላውያን እያልን አይደለም። እንኳንስ ዘመን ወንጌል ላይም ያላቸው አስተዋጽኦ መጻፍ ነው። በተመሳሳይ መልኩ ዘመን የማቴዎስ ዘመነ ማቴዎስ ሲባል ማቴዎስ ምናልባት ለምሳሌ ቀጣዩ ዘመነ ማርቆስ ነው አይደል? ማርቆስ ምንድን ነው? ዘመን ፈጥሯል? አልፈጠረም። ቤተክርስቲያን ግን ምን አደረገች? ወንጌል ማለት የምስራች ማለት አይደለም። የምስራቹን የጻፉልን እነሱ ስለሆኑ ዓመተ ምሕረት ማለት ደግሞ ዘመነ የምስራች፣ የምስራች የደስታ ዓመት፣ የብስራት ዓመት ስለሆነ ወንጌላውያኑ የምስራችን ስለጻፉልን ስለነገሩን በእነሱ ስም ጠራ ነው። ልክ እንደ ወንጌል ቁጠር ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ብለን እንደዛ ጻፍ ነው ወይም ደግሞ እንደዛ አሰብ ነው እንጂ ዘመንን የፈጠረ ራሱ እግዚአብሔር ነው። ዘመን የፈጠረ ወንጌላዊ፣ ዘመንን የሰጠን ሰው የለም። ነገር ግን ልክ እንደ ወንጌሉ የማቴዎስ ወንጌል ስንል፣ የማርቆስ ወንጌል ስንል የምስራቾቻችን እነዚህ ወንጌላውያኑ ናቸው እንደማንል ሁሉ ዘመነ ማቴዎስ ዘመነ ማርቆስም ስንል ዘመንን የፈጠሩልን እነዚህ ናቸው እያልን አይደለም፣ ሰው የፈጠረው ዘመን ስለሌለ። ነገር ግን የምስራችን የጻፉልን እነሱ ስለሆነ የምስራችን በነገሩን ሰዎች ሰየም ነው። የምስራችን በጻፉልን ሰዎች ሰየም ነው። ስለዚህ ዘመን ለአራት ተከፈለ ማለት ነው። ለአራት መከፈሉ በዘመን ደረጃ ወቅቱንም ብታየው አንድ ዓመት 365 ቀን 91 ቀን 91 ቀን እያለ በአራት ክፍሎች የተከፈለ ነው። ለምሳሌ አሁን አንደኛው እንዲያውም በዚሁ አጋጣሚ ይህን ሚዲያ የሚሰሙ የሚዲያ ሰዎች ካሉ የዘመን መለወጫ ኢትዮጵያ በየትኛው ወቅት ታከብራለች ብለው ወቅትን ሲጠይቁ ዘመነ ጸደይ ወይም ደግሞ ዘመን የአበባ ዘመን ሲሉት፣ የበልግ ዘመን ሲሉት፣ ዘመነ ጸደይ ማለት በልግ ማለት ነው። በልግ አይደለም።
ከበጋ በኋላ የሚመጣ የክረምት መግቢያ ነው። ስለዚህ ጸደይ አይደለም። ሌላው ታዲያ ይሄ ምንድን ነው ያለ እንደሆነ ይሄ ክረምት ላይ ነው ያለ ነው። ከሰኔ 26 ጀምሮ እስከ መስከረም 25 ክረምት ነው የሚባለው። ዘመን እየለወጥን ያለ ነው ዘመነ ክረምት ላይ ነው። ዘመኑን እየለወጥን ያለ ነው። ከመስከረም 26 ጀምሮ ያለው ደግሞ ቀጣዩ 91 ቀን መጸው ነው የሚባለው። ጥቢ ወይም አጥቢያ ማለት ነው። ይሄ ዘመን የሚነጋበትን ጊዜ ቅድም እንዳለው የፍካት ጊዜ፣ የብራ ጊዜ፣ አበቦች ፈክተው ሰማዩ ደምቆ የሚታይበት ጊዜ ስለሆነ መጸው ተብሎ ነው የሚጠራው እና አራት ክፍሎች አሉት ባጭሩ፦ የክረምት ጊዜ፣ የጥቢ ጊዜ፣ የበጋ ጊዜ እና የክረምት ጊዜ። መጸው የምንለው ምንድን ነው? ጸደይ የምንለው በልጉ ማለት ነው። የበልግ ጊዜ፣ ከዛ የክረምት ጊዜ። እነዚህ አራት ወቅቶች አሉ። በአንድ ዓመት ውስጥ ነው ይሄ። እንደገና ደግሞ እየደጋገመ እየዞረ ልክ እንደ እንትን ዑደቱ በአራት ወንጌላውያን ስም ሆኖ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እያልን እንሰይመዋለን እና ወንጌላውያኑ ዘመንን ፈጥረውት ሳይሆን የምስራቹን ስለጻፉልን፣ ዓመቱ ደግሞ ዓመተ ምሕረት አይደለም፣ በእነሱ ሰየም ነው። የምስራቹን በጻፉልን፣ ወንጌሉን በጻፉልን እና በአጭሩ ልለው የምችለው ለእነሱ መታሰቢያ ነው። ወንጌል ስለጻፉልን፣ የምስራች ስለነገሩን፣ የጌታን ተአምር የጌታን ድንቅ ስራ ስለነገሩን ለእነሱ መታሰቢያ ሆነ እንጂ ዘመንን ስለፈጠሩ አይደለም ማለት ነው። ልክ እንደ ወንጌሉ ነው ሰዎች ማሰብ ያለባቸው። በየዘመን በየወቅቱ ደግሞ በየዓመቱ ቅዱስ ዮሐንስ እያልን የምንጠራው በቤተክርስቲያናችን ቅዱስ ዮሐንስ እረፍቱ የሚታሰብበት ነው እና ይሄንን እረፍቱን በማስመልከት ነው። አንደኛ በሄሮድስ በማቴዎስ ወንጌል ምዕራፍ 14 ላይ እንደተጻፈው ሄሮድስ አስሮታል። ካሰረው በኋላ በሰማዕትነት እንዲያርፍ ያደረገው ምንም እንኳን ቤተክርስቲያናችን ታምር በተአምራት አገልግሎቱ ቢቀጥልም ዮሐንስ ሰማዕትነትን የተቀበለው በዚህ ወቅት ነው። ለዚህ ነው ቅዱስ ዮሐንስን የምናነሳው። በሌላ መልኩ ግን አገልግሎቱን የተመለከተ ነው። የቅዱስ ዮሐንስ መጥምቅ የወንጌላዊው አይደለም፣ ዮሐንስ መጥምቅ ነው።
አዎ የመጥምቁ።
እሱ ለብሉይ ኪዳን መጨረሻ ለሐዲስ ኪዳን መግቢያ አይደለም።
አዎ።
ስለዚህ ይሄ ማለት መካከለኛ ሆኗል ማለት ነው በአገልግሎቱ ወዲያ የብሉይ ኪዳንን ወዲህ ደግሞ የሐዲስ ኪዳንን መምጣት ተስፋ የሚያደርግ ወይም ደግሞ በተስፋ ተስፋ ነው እሱ ራሱ ብሉይ ኪዳንን ሰብኳል በነቢይነቱ፣ የሐዲስ ኪዳን ሐዋርያ እንደመሆኑ ደግሞ የክርስቶስ አገልጋይ ሆኗል። በዚህ ምክንያት ዮሐንስ መጥምቅን እናስበዋለን። ድልድይ ነው፣ የዘመን ድልድይ ሆኗል ማለት ነው። ሰማዕትነቱ እንዳለ ሆኖ አገልግሎቱ በራሱ የብሉይ ኪዳን ማብቂያ ላይ ወይም ደግሞ የዓመተ ፍዳ ማብቂያ ላይ የዓመተ ምሕረት መጀመሪያ ላይ ነው ያለ። ስለዚህ ቤተክርስቲያን ርዕሰ አውደ ዓመት ዮሐንስ ነው የምትለው። ርዕሰ አውደ ዓመት የምትለው መታሰቢያ እዚያ ስላለው ታሪክ ስላለው ነው እንጂ ዓመተ ምሕረትን የሰጠ ዘመንን የፈጠረ ማለቱ አይደለም። ዘመንን ሰው ሊፈጥረው አይችልም፣ ቅድም ደጋግመን ብለናል። ነገር ግን መታሰቢያነቱ በዚህ ዕለት ነው። ስለዚህ በዚህ ምክንያት ነው ባጭሩ ቅዱስ ዮሐንስ እያልን የምናስበው እንጂ አዲስ ዓመት ዮሐንስ መጥምቅ ስለሰጠን አይደለም። እግዚአብሔር በሰጠው ጊዜ ግን እሱ አገልግሎ ያረፈበት፣ ሁለተኛ ደግሞ አገልግሎቱ በራሱ ምሳሌነት ስላለው ነው ደግሞ እላለሁ ማለት ይሄ ነው።
በአገልግሎታችን ብዙ ቦታ እንሄዳለን፣ ብዙ እንቅስቃሴዎች እናደርጋለን እና ብዙ ገጠመኞች ይኖሩናል እና ገጠመኝ ካሉት አንድ ደስ የሚል አንድ አሳዛኝ፣ ከአሳዛኙ ቢጀመር ጥሩ ነው ይሻላል።
ከደስ ከሚለው ይሻላል።
መጨረሻ እንድንደሰት ብዬ ነበር።
በእርግጥ ከሚያሳዝነው እግዚአብሔር ጥበቃ ያየንበት ነው። ግን ደስ ከሚለው ምንድነው ያኔ ብዙ ገንዘብ ቁጥር 2 አካባቢ መሰለኝ መዝሙር ሰርተን ክፍለ ሀገር እየሄድን ነው እና ትንሽ ብር ነው የምንይዘው። ከትራንስፖርት ያለፈች ሽሮ ምንበላበት ነው። ለአቅመ ለስላሳ አልደረስንም እና ምግብ ቤት ገብተን 4 5 ነበርን። እንዳልካቸው ነበር ቀሲስ እንዳልካቸው ዳኘውና ምግብ ውሃ የሚጠጣ ምን ይምጣላችሁ አለ። ሰዓት ዙሪያችን ስላለ ለስላሳ እንዳንል ገንዘብ የለንም። ያኔ ደግሞ የካፕ ውሃ አለ አይደል የሚቀዳው ውሃ የታሸገው ሳይሆን የሚቀዳው እሱ ያው በነፃ ነው የሚሰጠው። ከዛ አጠገባችን ያለው HTO አምጣልን አለ። በኬሚስትሪ ቋንቋ ያው water ማለት ነው። ሮጦ ሄዶ አቼቶ ይዞልን እሱን አልረሳውም። ሌላ ደግሞ በጣም ቢገርመኝና የሚያሳዝን ብለው ወደ እንትን እየሄድን ነው። I think የሆነ ሀገር ወደ ከጨፌ ጋጨፌ አልፎ አንድ ሜጋ ነው መሰለኝ የሚባል ሀገር ብቻ እየሄድን አዋሳ አዲስ አበባ ደርሰን አዋሳ እናርፍና ከአዋሳ በሚኒባስ ነው የምንሄደው ከዛ እና ሚኒባሱን ምግብ ስላልበላ ቦታ ያዝን። ገቢና ሁለተኛው ላይ የኛ ቦታ ያዝንና እቃውን እናስቀምጠው ስንለው እቃው ሊሰርቋችሁ ይችላሉ ያቀናለች እኛ እና እንደውልላችኋለን ብሎ ስልካችንን ተቀብሎ ሄድን። እኛ ቀስ ብለን ምግባችንን እየበላን እንስቃለን። ስንመለስ ልጁ ሄዷል ማለት ነው። እንትኑ ሞልቶ ስልካችንን ቢበላ ምን ይሆን አላወቅም። ከዛ ቆይተን ሌላ ሚኒባስ ሞልተን ስንሄድ በጣም በሚያሳዝን ሁኔታ እነዚያ መኪና ገደል ገብቶ አገኘ ነው እና እንዴት ሞት እያለፈ እንዳገለገልን እንደውም አንድ መዝሙር አለ፣ አጋጣሚ አይደለም መትረፌ መዳኔ የሚለው። አሁን ይህ እንደ አጋጣሚ ማየት አትችይም። ብዙ ስራ አላችሁ ልጆቼ እንዳለንና የበለጠ በንስሐ ልብ ሆነን እንድናገለግለው እንዳስተማረን የተማርኩበት አጋጣሚ እሱ መረሳ።
በጣም ድንቅ ነው።
እኔ ለሚዲያ ይሁን አይሁን እኔ አላውቀውም። እኛ የቆሎ ትምህርት ስንጀምር ገና ፊደል እየተማርን ገበታ ሐዋርያት የምትባለዋል ሁለት አሁን ገጠር የሚኖሩ ጓደኞች አሉኝ። ጠፍተን ሄድን። ያው ቤተሰብ ጋር ስትኖሪ ያው ስራ ስለሚያሰሩሽ አትማሪ። ስለዚህ ርቆ መሄድ የተለመደ ነው እና ዝም ብለን በእግር ነው የምንሄደው ረጅም ርቀት እና እኔ የማልረሳው ደብረ ወርቅ የሚባል ከተማ ያኔ ሩቅ ነው። በመኪና መንገድ ይዘን ስንሄድ ስንሄድ ጠይቀን ቤተክርስቲያን ደረስን እና በዚያው አካባቢ ቁንጮ ይባላል። አሁን ምናልባት ምን እንደሚባል አላውቅም። ምንድን ነው ይሄ ስሙ?
አዎ ቁንጮ ነው።
እንደዚህ ቅርጽ የለውም እንጂ እሷ እንዳለች ናት ሁላችንም ጋር እሱ እንዳለ ሄድንና በጣም ተገርመው እንዴት ከዚያ ድረስ መጣችሁ እያሉ ተቀበሉን። ህፃናት ምን ሁላችንም እና ምንድን ነው የተማርከው አንተ? እኔ ስብሐት ደርሻለሁ፣ አንተ? እኔ ሰኞ ውዳሴ ማርያም፣ አንተ? ገና እየጀመርኩ ነው። ሶስታችን ማለት ነው። እንደዛ ተቀበሉን እና እንግዳ ሆነንም ከቤት ወጥተንም ስለማናቅ ያው ትምህርት ቤት ደርሰን እንመለሳለን። እዚያው ቀበሌያችን አጥቢያችን፣ ሩቅ ቦታ ግን ሄደን አናውቅም። እና ሲመሽ ነው የደረስነው። እግራችንን አጠቡ። እንዲህ መምህሩ አዘው ነው የሄዱ። እኒህ ህፃናት ናቸው ከወላጆቻቸው እንግዲህ ቤት እናንተን ብለው ነው ወንድም እህት ሆኗቸው ብለው ነው የሄዱት። እና ምግብ ይሰሩልናል እዛ አሁን ሳስበው ኩሌቶቹ ደግሞ ማታ ነው እንግዲህ 2 ሰዓት ምናምን እግራችንን ያጥቡናል። እና አንዱ ጠየቀ ማለት ነው ከመሀላችን፣ ለምንድን ነው እግራችንን የሚያጥቡን አለ። አናቅማ እኛ፣ እኔ እንጃ አልኩት። እኔ አንዱ ምን አለ፣ እኔ ስጠረጥር ሊበሉን ነው መሰለኝ፣ አጥበው ሊበሉን ነው አለ። ጠፍተናል።
ዶሮ ስታጠባ
እንደዛ መሰለኝ እና አጥበው ሊበሉን ነው የሚለው ትትና እንደሆነ አናውቅም። እንግዳ
በገጠር ግን እኮ ገጠር በአብዛኛው በገጠር ያደግነው እዛው ነውና ገጠር ሲኬድ እግር አጥበው ምናምን ነገር ይሄ ባህል የተለመደ ነው። እንዴት
ለህፃን
ህፃን ናቸው እነሱ ምንም አያውቁም እኮ።
ትልልቆቹን እናውቃለን። እንዴት እኛን አጠቡ እና አጽድተው ሊያጥቡ ሊበሉ
ይህን መሰል አስቀርተህብን ነበረ።
በጣም ደስ ይላል። ተመልካቾቻችን እንግዲህ በጣም ደስ እያለን ዘመንን እንደዚህ ደስ እያለን እያከበረን እንገኛለን። ገጠመኞቻችን እንግዲህ በጣም አዝናኝና አስተማሪዎች ናቸው፣ አሳዛኝም ናቸው። ምናልባት ቀሲስ የነገሩ ነገር በተለያየ አጋጣሚ እንግዲህ በአገልግሎት እየተጓዙ ያጣናቸው ወንድሞችም አሉ። ለአገልግሎት ስንወጣ ያው ቅድም እንዳሉት አጋጣሚ አይደለም የሚለውን መዝሙር ራሱ እንደ ሀሳብ እኔም አጋጣሚ መስከረም ነሐሴ 16 አካባቢ ላይ እንደዚህ መኪና አደጋ ደርሶብን ነበርና እኔና ባለቤቴ ከልጆቼ ወንድሜ ጋር ምናምን በጣም ልጃችን አጋጣሚ ማታ ላይ ድንገት ትኩሳት ምናምን ጨምሮባት አሟት ነበር። በጣም እሷም አስደንጋጭ ነበር የእሷም ህመምና እንደዚህ በቃ መኪና አደጋ ደርሶብን ነበር። በኪዳነ ምሕረት ረዳትነት ነው። እዛ አጋጣሚ የሰዋስወ ብርሃን ጳውሎስ የተመረኩት በ15 ነበር። ማታ ያው እሷም surprise አድርገኝ celebrate እያደረግን እየተጫወትን ድንገት ማታ ላይ ግን ወደ 4 ሰዓት አካባቢ 5 ሰዓት አካባቢ ላይ ልጃችን አሟት ወደ ሆስፒታል ሄደን ነበር። ስንመለስ ታላቅ ወንድም የነበረ መኪና የያዘው አላየነውም፣ ከየት እንደመጣ አይታወቅም። በላያችን ላይ ረግጦን ነው ተከርብቶ መኪናው አልፎ እንትን ያለው።
አይሱዙ
ግን ምንም እግዚአብሔር ኪዳነ ምሕረት ጭረት ሳያገኘን ሁሌ ነው የምዘምረው። አሁን አጋጣሚ አይደለም።
እሱን ታሪክ ሰምቻለሁ። እና መኪናው ግን የለም ብለው ደቋል።
የለም።
መኪና total damage ነው already። አሁን ከዚህ አገልግሎት
እንዴት ወጣችሁ ከዛ?
እንዴት እንደወጣ እንዴት ወጣው ብዬ የሚለውን ልዘምር።
ራሳችንን አናውቀውም። እንዴት ወጥተን እንዴት ወጣ
እንዴት ወጣው ብዬ የሚባልበት ነው። ምንም
ቃላት የለውም።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንደ መኪናው ሳይሆን እንደሱ አቅፎን ምንም ህፃኗን እንዲይዣት እኔ ከኋላ ነበርኩኝና እንደዚህ ነው ወደ ውስጥ እንትን ያልኩት። Airbag ኡም እንትን ብሏል፣ ፈንድቷል። ምንም እግዚአብሔር ይከልላል፣ ይጠብቃል። እና በአጋጣሚ ሳይሆን እግዚአብሔር እሱ የሱ ጥባቆት በጣም ከፍተኛ ነው። እግዚአብሔር ይመስገን።
አዲስ ዓመት ሲገባ ዳቦ ቆርሰን ሻማ አብርተን ምግብ ሰርተን ስናከብር ባለፍነውም እያመሰገንነው ነው ማለት ነው። ይህን ሁሉ ያሳለፈ እግዚአብሔር ምን ይከፈለዋል?
ኧረ ምንም እሱ ነገር
የሚቀጥለው ዓመት ብቻ የተስፋ መቀበያ በዓል ሳይሆን የትናንትናው ማመስገኛ ነው ማለት ነው።
በጣም
ዝማሬዎች አንተነህ ተስፋዬ ነው። ስለዚህ በተስፋ ነው እንትን ያለ ነው እና እግዚአብሔር ይመስገን በነገሮች ሁሉ።
አዎ፣ ድንቅ ነው።
መቼም በመኪና አደጋ የምናውቀው ወንድማችን ዘማሪ
ዮሐንስ
ዮሐንስ
ዮሐንስ መቼም አንረሳውም እና
ሚካኤል የሚዘማሪ ብዙ ትውልዱ ትውልድ
እንደገና ደግሞ ናዝሬት ላይስ ያጣነው ወንድማችን ሙሴ
ሙሴ
ያው በጣም አሸናፊስ
በጣም አይረሱ። ያ ቀሲስ ያሉትን መኪና ያሳለፈው እግዚአብሔር ነው። መቼም እዛ የተጎዱትም ሰዎች ሊኖሩም ላይኖሩም ይችላሉ፣ አናውቅም። ግን እግዚአብሔር ያሳለፈው ነገሮች አሉ። ስለዚህ በተስፋ ነው ይህንን ዓመት ወደዛኛው ዓመት ስንሻገር ነገ ብዙ እንሰራለን፣ እናቅዳለን። ስለዚህ ይህንን እቅዳችንን ደግሞ ለማሳካት ስናስብ እግዚአብሔርን ተስፋ አድርገን ነው የምናገለግለው። ስለዚህ ተስፋችን እርሱ ነው። በተለይም ደግሞ ዘመንን ስናስብ ደግሞ ያለፈውን ዘመን አልፈን በጎ ዘመንን ማየት እንወዳለን። እስኪ ሊቀ ሊቃውንት በዚህ አጋጣሚ ወደ እርስዎ ልመለስና በጎ ዘመን ማለት ምን ማለት ነው? በጎ ዘመን ለማየት ምን ማድረግ እንዳለብን?
ሁለት ነገር ለመናገር በጎ ዘመን የሚባለው ሲጀመር ክፉም ስለሌለ በጎ ብሎ መናገሩ አግባብ አይሆንም። ግን ያው በተለምዶ እንላለን።
ያው ቅዱስ ዳዊት ያለው ነገር አለ።
ቅዱስ ጳውሎስም ቀናቱ ክፉዎች ናቸው እና ዘመኑን ዋጁት እያለ ይናገራል።
ዘመኑ
ግን ቀን ክፉም ሆኖ በጎም ሆኖ አይደለም፣ በቀን ውስጥ ያለው ነው መናገሪያ የሚሆነው። ለምሳሌ እዚህ ቤት ውስጥ ቤቶች ብሎ ሊያንኳኳ ይችላል። እናንተ ቤት መቼም ቤቶች ሲል ጣራ ግድግዳውን ምኑን አይደለም፣ ቤቶችን በቤት ውስጥ ያለው ነው እና ዘመን እንደ ቤት ነው፣ እንደ ቤት ነው። ስለዚህ ስለ ሰው ለመናገር ዘመኑን ሊናገር ይችላል በመጽሐፍ ቅዱስ አነጋገር። ስለዚህ አንድ አንጋረ ፈላስፋ የሚባል የጠቢባን ንግግር ነው። እዚያ ላይ ምን ይላል? ዘመን ምንድን ነው ብሎ አንድ ንጉሥ ጠየቀ። ሌላው ጠቢብ ምን ብሎ መለሰለት? ዘመንሰ ለሊከ ውእቱ፣ ዘመን ማለት ራስህ አንተ ነህ። እምከመ አሰናይኮ ይሴኒ፣ ዘመንን በጎ ካረከው ያምራል፣ በጎ ይሆናል። ወእምከመ አሕሰምኮ ይሐስም፣ መጥፎ ከሆንክ ደግሞ መጥፎ ይሆንብሃል። ስለዚህ ዘመን ደግም ሊሆን የሚችለው መጥፎም ሊሆን የሚችለው በዘመን ውስጥ በሚኖሩ ሰዎች አማካኝነት ነው እንጂ ዘመን በራሱ ምንም የሚሆን ነገር አይደለም። የዘመን ሹፌሩ ወይም ካፕቴኑ ራሱ ሰው ነው። ማለት ዘመንን እናዝዘዋለን እያልን አይደለም። መስከረምን ማዘዝ አትችልም። ከ3 ወር ከ5 ወር በኋላ ና ብትለው የሚሆን አይደለም። ነገር ግን እግዚአብሔር ሰፍሮ ቆጥሮ በሰጠ ጊዜ ላይ መጥፎም በጎም ልታደርግ የምትችል አንተ ራስህ ሰው ነው። ስለዚህ ይሄ ግንዛቤ እንዳለ ሆኖ ታዲያ ክፉ ጊዜ እንዳይመጣብን መልካም ጊዜ እንዲኖረን ምን እናድርግ የሚለውን መጻሕፍት በልዩ ልዩ መንገድ መክረውናል። ላንብበው። ከቅዱስ ዳዊት ጋር የሚተባበር የቅዱስ ጴጥሮስ መልእክት አለ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮችንም ተንኮል ከመናገር ይከልክል። ሰው ብዙ ጊዜ ሌላ ቦታ ነው የሚቀስረው። ያ ሌላ ቦታ የሚናገረው ነገር በራሱ ሌላ መጥፎ ነገር እንደሆነ አያስብም። ስለ መጥፎ ነገር በተናገርን ቁጥር መጥፎ ነገር የሚሰማ ሌላ ሰው አለ። ለዚያ መልስ የሚያዘጋጅ አለ። መልስ አንዳንድ ሰው መልእክቱን አይሰማው፣ መልሱን ነው የሚያዘጋጀው። ስለዚህ እንደዚያ እንዳይሆን ዝም ስለ ክፉ ነገር አለመናገር፣ ዝም ማለት፣ በጎን ነገር ብቻ ከኛ ማውጣት፣ እሱ መልካሙን ጊዜ ሊያሳየን ይችላል ነው። ይሄ ቃሉ የነቢዩ ዳዊት ነው። ከነቢዩ ዳዊት በመቀጠል ደግሞ ቅዱስ ጴጥሮስ የተናገረው ቃል ነው። ስለዚህ አንደበታችን ውስጥ መልካምና መጥፎ ነገር አለ ማለት ነው እና ሕይወትም ሞትም ውስተ እደ ልሳን በአንደበት ውስጥ ነው፣ በምላስ ውስጥ ነው እንዳለው ሰሎሞንም መጥፎና በጎ ነገሮችን ሊያመጡልን የሚችሉ አንደበቶቻችን ውስጥ ያሉ ምላሶቻችን ናቸው። ያዕቆብ እንዲያውም እሳት ነው የሚለው ይሄንን። ያው እሳትስ ምናልባት እሳትና ድንገተኛ ደርሶ ያጠፋዋል። በኬሚካልም በውሃም በቅጠልም በአፈርም ይጠፋል፣ በባህልም በዘመናዊ መንገድ ተብሎ። ምላስ የሚያመጣውን እሳት ግን ኬሚካል ያጠፋው ምን ታደርገዋለህ? ይኸው ትውልድ እያናከሰ ደም እያፈሰሰ ያለው የበግ ደም ብቻ እኮ አይደለም። አሁን ቀጣይ መስከረም ላይ የሚፈሰው ያው ጥላቻ እስካለ ድረስ የሰው ደምም ይፈሳል። ይህ ደግሞ አሳዛኙ መልካችን ነው። ይሄን ምን አመጣ ያልን እንደሆነ አንደበት ነው የሚወልደው። ስለዚህ ሰው አንደበቱን ቢገራ የተገራ ዘመን ይመጣል ማለት ነው። አንደበታችንን የምንገራበት መልካም ዘመን ይሁንልን ነው መልእክቴ ጭምር።
አሜን አሜን።
መምህር ሊቀ ሊቃውንት በጣም ትልቅ ነገር ነግረውናል። አንደበት በሕይወት ላይ ያለውን ትልቅ ተጽዕኖ እኔ በሕይወት ተሞክሮ ላካፍላችሁ ብዬ ነው። እና አንድ ቪትስ መኪና ነበረች እና የቪትስ መኪና ስኮርት የባጃጅ ጎማ የሚመስል በጣም ድንጋይ ነው። በምንም ተአምር፣ አዎ፣ በምንም ተአምር ሊፈነዳ አይችልም። እና አንድ ወዳጅ አለ እና ሁሌ እኔ ጎማ ይፈነዳብኛል ይላል። ከአፉ ሁሌ ስለ ጎማ መፈንዳት ያወራል። የሰው መኪና ያዝ፣ የራሱን ያዝ፣ ሁሌ መንገድ ላይ ይቆማል ጎማ ይፈነዳበት። እና አንድ ቀን መኪና ወሰኛ ላይ እና አጋጣሚ እንትን ስኮርቱ በስኮርት መስሎ ችግር የለም አለኝ። እንዲሁ እንዳለ ሲነዳ ከዛ highway ላይ ናዝሬት ሲሄድ highway ላይ ያቺ ድንጋይ ፈነዳች ማለት ነው።
ወይ
እና ምንድን ነው የገባኝ፣ አንደበት ድንጋይ ያፈነዳል ማለት ነው። ህይወታችንን የምናወራቸው የምንናገራቸው ከአንደበት የተነሳ ትጸድቃለህ፣ ከአንደበት የተነሳ ትኮነና ይፈረድብሃል፣ ህይወት በራሷ ትፈርድብሃለች ነው የሚለው። ይህ አሁን ቅድም ሊቀ ሊቃውንት እንዳሉት የምንናገራቸው ነገሮች በጣም መጠንቀቅ አለብን። እኔ እንደው ይሄ ዓመት አልሆነኝም ካልን ራሳችን ሊጠፋ ይችላል። በዚህ ዓመት በደስታ ልንቀበለው፣ በእግዚአብሔር ስም ልንባርከን እግዚአብሔር ልናመሰግንበት እኖርበታለሁ ልንለው ይገባል ማለት ፈልጌ ነው።
ነገርን ነገር ያመጣዋል እኮ። አሁን የረሳሁት ነበር። ያው ቀሲስ ቶማስ አንዳንዴ ጥሩ ንግግር እኮ ይወልዳል። የሚገርመው የስነ ልቡና ሰዎች ምን ይላሉ?
በጣም በጣም
እንዲሁ ዝም ብለህ ለቀልድም ቢሆን እንኳ እኔ እኮ የማልረባ ሰው ነኝ አትበል ይላሉ። አይምሮ እውነት ይሁን ቀልድ ይሁን አያውቅልህም። እውነት በቃ አንተ አትረባም እያለ save ነው የሚያደርገው። ተሳስተህም ቢሆን ዝም ብለህ አንደበትህ ስለአንተ ስለሌላውም ቢሆን ክፉ ነገር አይናገርም። አይምሮ ይሄንን ዝም ብሎ ነው የሚመዘግበው እና ጅል ነህ እያለ ደካማ ነህ እያለ አትችልም እያለ ዝም ብሎ እዚያው እንዳያርመጠምጥህ ችሎታህን ደግሞ ተስፋህንም እንዳያጨልመው ለራስህ እንኳን መጥፎ ነገር አትናገር ለራስህ እና ጥሩ ነገር ነው።
በእውነት ድንቅ ነው።
ደስም አስተማሪ የሆነ እየተዝናናንበት እየተማርንበት ያለ መርሃ ግብር ነው። በእውነት እጅግ በጣም አድርገን ክቡራን አባቶቻችን ሊቃውንት፣ መምህራን በጣም እጅግ አድርገን ነው የምናመሰግነው። በዓልን እንግዲህ በዚህ በአማረና በተዋበ ደስ በሚል በአዲስ ምዕራፍ እንግዲህ አዲስ ተስፋ ይዘን እንግዲህ ዘመንን በተስፋ ነው እንትን እያደረግን ያለ ነው። ደስ ብሎን እያከበረን ነው። ይሄም ይመጣል።
የመጨረሻ መልእክታቸውን ያስተላልፉና
እሺ፣ አመሰግናለሁ ብዬ እንግዲህ ያው ዘመን ተሰጥቶናል። እድሜ ለንስሐ ዘመን ለፍስሐ ይላሉ አባቶቻችን። በዚህ በተሰጠን እድሜ አዲሱን ዓመት የምንቀበልበትን መንገድ እንግዲህ ተነጋግረናል። ከአባቶቻችን መክረውናል፣ አቅጣጫም አስይዘውናል። የተባለውን ነገር ብቻ ለመፈጸም እንድንበቃ ነው የኔ መልእክት እና በመላው ዓለም የምትገኙ ውድ ኦርቶዶክሳውያን፣ በኤርትራውያን፣ በውጪም በአገር ውስጥ የምትገኙ እንኳን ለዘመነ ማርቆስ በሰላም በጤና በፍቅር አደረሳችሁ እያልኩኝ ዘመኑ የሰላም የፍቅር የፍስሐ እንዲሆንላችሁ ያሰባችሁት የወጠናችሁት ያቀዳችሁት ሁሉ እንዲሆንላችሁ እንዲከናወንላችሁ መልካም ምኞቴን እየገለጽኩኝ በዚሁ እሰናበታለሁ።
እሺ እኔም እንግዲህ ይህ መልካም አዲስ ዓመት ከእግዚአብሔር ተሰጥቶናል። የእግዚአብሔርን ስጦታ ሳናባክን አምላካችን እግዚአብሔር በሰጠን እድሜ በሰጠን ጊዜ እንድንጠቀም 160 30 ያማረ ፍሬ እንድናፈራ ተስፋዎቻችንን የምንፈጽምበት ሁሉ ነገር በለውጥ ሁሉ ነገር በመታደስ ሆኖ ዘመን ሲለወጥ የማንለወጥ የዘመን ቅርፊት እንዳንሆን በበጎ እንድንታደስ አምላካችን እግዚአብሔር መልካሙን ዘመን ሲሰጠን መልካም ልብ አብሮ ይሰጠን ዘንድ ፈቃዱ ይሆንልን። በድጋሚ ኢትዮጵያውያን፣ ኤርትራውያን፣ ኦርቶዶክሳውያን በሙሉ እንዲሁም ደግሞ ዘመኑ የኦርቶዶክሳውያን ብቻ ስላልሆነ ኢትዮጵያውያንም በሌላ እምነት ውስጥ በልዩ ልዩ እምነት ውስጥ ያለን ሁላችሁም ወይም ደግሞ ያሉ ሰዎች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። መልካም በዓል፣ መልካም አዲስ ዓመት።
በመጨረሻም አባታችን ዘማሪ ቀሲስ አሸናፊ የመጨረሻ መልእክታቸውን ያስተላልፉናል። ወደ እሳቸው እንሄዳለን።
እንግዲህ ያው አዲስ ዓመት ሲመጣ ስጦታ ይሰጣል። እኔ ስጦታ አለኝ። ይህን ለሚያይ ሁሉ ለኢትዮጵያ፣ ለኤርትራውያን መዝሙር 90/91 በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል የሚለውን መዝሙር ሁላችሁም ጠዋት ተነሳችሁ ጸለያችሁ አዲሱን ዓመት ተቀበሉ። እዛ መዝሙር ላይ ትልቅ የተስፋና የእምነት ሀሳቦች አሉ እና በልዑል መጠጊያ የምንኖር ስለሆነ ሁሉም በሚችል አምላክ ጥላ ውስጥ የምንኖር ስለሆነ ዓመታችን ብሩክ ዓመት ነው። እግዚአብሔር ልጆች የተባረከ ዓመት ነው እግዚአብሔር ያዘጋጀልን። ምንም ክፉ እንዳታዩ እንዳታስቡ እና እግዚአብሔርን አንድ 10 ሰው ቢያምነው እኮ ሰዶም ትተርፍ ነበር። 10 ጻድቅ አጥቶ ነው የሚያምነው አጥቶ ነው እግዚአብሔር። እና አንድ 10ኣችን ብናምን ኢትዮጵያም ትተርፋለች፣ በሰላም ትኖራለች። እና በልዑል መጠጊያ እንደምንኖር ሁሉም በሚችል አምላክ ጥላ ውስጥ እንደምናድር ያመንን ዓመቱ እንድንቀበል አደራ እላለሁ። እግዚአብሔር ይባርካችሁ። መልካም አዲስ ዓመት። ያው ዘማሪ ዲያቆን ይትባረክና እህታችን ሲስተር ህይወት በጣም የምንወዳቸው አገልጋዮቻችን፣ በጣም የምንወዳቸው መሳሳላቸው አገልጋዮች ናቸው። መባ ሚዲያ እንዳያችሁት አዲስ ከፍተዋል። እንኳን ደህና መጡ ወደዚህ ትልቅ ሚዲያ። አጋፔዎች ሁላችሁም ቤተሰብ እንድትሆኑ subscribe እንድታደርጉ በእግዚአብሔር ስም አደራ እላችኋለሁ። እግዚአብሔር እናንተን ዘራችሁን ይባርክ።
አሜን።
እግዚአብሔር ያክብርልን። ውድ ተመልካቾቻችን እንግዲህ ክቡራን እንግዶቻችን ጥሪያችንን አክብራችሁ በዓልን በተለየ በአዲስ ምዕራፍ በአዲስ እንግዲህ ስቱዲዮ መባ ከኛ ጋር በዓልን እንዲህ በደመቀ ሁኔታ ስላከበራችሁና አብራችሁን ስለሆናችሁ በልዑል እግዚአብሔር ስም እጅግ አድርገን እናመሰግናለን። እኔም ባለቤቴም እጅግ አድርገን እናመሰግናለን። በጣም የተወደደ የተባረከ ዘመን እንዲሆንልን ለመላው ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን፣ መላው ዓለሙ በሙሉ እንግዲህ ዘመናቸው ሁሉ የተባረከ እንዲሆንላቸው መልካም በጎ ዘመን እንዲሆንላቸው ይንታ እንዳሉት በጎ ዘመንን እንዲሆንልን እንመኛለን። እንደ መባ ቤተሰብ እዚህም ያለን ሁላችንም መልካም አዲስ ዘመን መልካም አዲስ ዓመት አውደ ዓመት ይሆንላችሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ፣
ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
ደስ ብሎ መጣ፣ ደስ ብሎ፣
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 ያሉ ብለን
ደስ ብሎ መጣ፣ ደስ።
እንኳን አደረሳችሁ፣ እንኳን ደህና መጣችሁ ወደ ስቱዲያችን፣ ወደ መባ ስቱዲዮ።
እናመሰግናለን።
ከብረው ይቆዩ ከብረው የፍቅር ሸማ ለብሰው በሥላሴ ቃል አምነው ንስሐ ገብተው ቆርበው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው የፍቅር ሸማ ለብሰው በሕገ ወንጌል ጸንተው በሥላሴ ቃል አምነው ንስሐ ገብተው ቆርበው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው።
እግዚአብሔር ያክብርልን። ዝማሬ መላእክትን ያሰማልን።
እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። እንዲህ በተዋበ ዝማሬ ላገለገሉን እህቶቻችን እዝራኒም እና አርያም የተሰኙ መንፈሳዊ ዝማሬዎችን የሚያገለግሉ የሚያቀርቡ እህቶቻችን ናቸው። እንግዲህ ቀሲስ በደንብ አድርገው አመስግነውልናል። እንግዲህ እንዲባረኩ ቡራኬ ሰጥተውልናል። በአገልግሎታቸው ከዚህ የበለጠ እንዲያገለግሉ ዝማሬዎቻቸው ለዓለም ተደራሽ እንዲሆን እንመኛለን። መልካም የአገልግሎት ዘመን ይሆንላችሁ። ለእናንተም እንኳን አደረሳችሁ። መልካም አዲስ ዘመን፣ አዲስ ዓመት፣ ያሰባችሁት የወጠናችሁት የተሳካ እንዲሆን በቤተ ክርስቲያን ዘመናችሁ እንዲያልቅ እንመኛለን። መባ ሚዲያ ከልብ እጅግ አድርገን እናመሰግናለን። በዓልን ከኛ ጋር እንዲህ በደመቀ ሁኔታ ስለምታሳልፉ፣ ስለምታመሰግኑና አብራችሁን ስለሆናችሁ ከልብ እናመሰግናለን። መልካም አዲስ ዘመን፣ መልካም አውደ ዓመት ማለት እንወዳለን። እንኳን አደረሳችሁ።